ቡስኬት ኳሱን ይነጥቃል። ኢኒየስታ ይቀበለውና ከዣቪ ጋር ይቀምረዋል። ከዛ ሊዮኔል ሜሲ ጋር ይደርሳል። አርጀንቲናዊ ጥበበኛ በማራኪ ሁኔታ ወደ ጎል ይቀይረዋል። ዣቪ ኢኒየስታ የማይነጣጠሉ የአንድ ሳንቲም ሁለት ግልባጮች። እነዚህ ሁለት ኮከቦች እንደ ሮናልዲኒዮ በኳስ አይደንሱም። እንደ ቤካም ረጅም የተሳኩ ክሮሶች አያደርጉም። እንደ ዚዳን ኳስን ከእግራቸው ሰፍተው ተቃራኒን ግራ አያጋቡም። እንደ ሄነሪም አያፈተልኩም። ዣቪና ኢኒየስታ አንድ ሁለት ይቀባበላሉ። በተክለሰውነት የደቀቁ ቢመስሉም ከተጋጣሚያቸው የፈጠነ አይምሮ ባለቤት ናቸው። ኳስ መስጠት፣ ሳይፈሩ መቀበል፣ እንደገና መስጠት፣ በጠባብ ቦታ ብዙ ኳስን መነካካት፣ ድንገት ወደፊት ማሾለክ፣ በድግግሞሽ ቅብብል ተጋጣሚን ማስከር። ኢኒየስታ ከዣቪ በላይ ድንቅ አማካይ እንደሌለ ቢናገርም ዣቪ ደግሞ ኢኒየስታ ላየ እኔ ምንድነኝ ይላል። በርካቶች ሁለቱን የመሃል ሜዳ ኦርኬስትራዎች ለይቶ ማየት ቢከብዳቸውም አይናፋሩ የፉንቲሊቢያ ክስተት አንድሬስ ኢኒየስታ እንደ ታላቅ ችሎታው ብዙ ያልተዘመረለት የኳስ ብልሃተኛ በትሪቡን የኮከቦች ገጽ።
Navas trying to get into full flight. Spanish are outnumbered in the Netherlands half, but they still kept the ball with Iniesta. Now Torres. Iniesta's in the middle. Torres is trying to find him. It's broken for Fabregas. Now it's Iniesta. This is it. That's the goal. Spain have surely won the World
Andrés Iniesta Luján.
Variables geométricas y todo en un segundo infinitesimal. Que la defensa está cerrada, que la jugada está viciada. Pasa, pásasela.
አድማጮች፣ ዛሬ ትሪቡን ላይ የማነሳው ሰው ዕድሜ ዘመኑን የባርሴሎናን የኳስ ማዕበል በፈለገው አቅጣጫ በማይመከት ኃይል የናጠ ኮከብ ነው። ካታሎናውያን የቡድናችን የልብ ምት ሲሉ ያወድሱታል። የባርሴሎና ቀልብ ገዢ፣ የጨዋታ ፍልስፍና ቀማሪ ኮንዳክተር፣ የስፔን እግር ኳስ አርማዳ ኦርኬስትረኛ፣ በተጨናነቀ በተጠቀጠቀ የተከላካይ ጀብ መሃል እድል የሚፈጥር የመሃል ሜዳ ሰው። ይሄ ተጫዋች እኔና እናንተ ባለፉት ዓመታት በምንወደው የእግር ኳስ ስፖርት ሙሉ አድናቆታችንን የቸርነው ተጫዋች ነው። ዣቬር ሄርናንዴዝ ክሩዝ ዣቪ ነው። የትሪቡን የኮከቦች ገጽ ፕሮግራሙ።
Ladies and gentlemen, please welcome tonight the brand new champions, the brand new heroes. You gotta know that we are number one in the world. We are the champions. We are the champions.
22ኛው የዓለም እግር ኳስ ዋንጫ በኳታር፣ ልዩ ዘገባ ከትሪቡን ስፖርት። በዓለም እግር ኳስ ትልቁ ዋንጫ ዘንድሮስ ማን የበላይ ይሆን?
The world awaits. Clashes that define the beautiful.
The planet's ultimate game. Mbappe! Oh my word!
የዓለም ዋንጫ አይረሴ ገጠመኞች፣ የሽርፍራፊ ሰከንድ ተአምሮች፣ የከዋክብቶቹ ዘመን ተሻጋሪ ድንቅ ታሪኮች፣ ሁልጊዜም የማይዘነጉ አዝናኝ ትውስታዎች በዓለም ዋንጫው ዋዜማ ከትሪቡን አንደበት ልዩ ዘገባ በቅርብ ቀን። ትሪቡን ስፖርትን ለመከታተል ትክክለኛው ቦታ።
ጤና ይስጥልን ክቡራትና ክቡራን ውድ አድማጮቻችን፣ እንዴት ዋላችሁ? ትሪቡን ስፖርትን ለመከታተል ትክክለኛው ቦታ ተጀምሯል። ሚድፊልዷ ተጀምራለች። ከ6 እስከ 8 እንቆያለን። ኤፍሬም የማነ፣ ፍቅር ይልቃል አዘጋጆች ነን። በቴክኒኩ ዮርዲ ከኛ ጋር እስከ 8 ቆያለች። በ review ሰዓታችን ላይ እንገኛለን። ዘወትር ማክሰኞ ከ8 እስከ 10፣ ዘወትር እሁድ ከ4 እስከ 6፣ እንደዚሁም ሐሙስ በ review ሰዓታችን ከ6 እስከ 8 በሳምንት ለ6 ሰዓታት በልዩነት የሚደመጡት ማራኪ የሬዲዮ ዶክመንተሪ ፕሮግራሞቻችን፣ የሽርፍራፊ ሰከንድ ተአምሮች፣ ኮከቦችን ከፍ አድርጎ የሚያነግሰው የትሪቡን ስፖርት የኮከቦች ገጽ ፕሮግራሞች፣ የስፖርቱ ዓለም አበይት ክስተቶችን ከማራኪ ትውስታዎች ጋር እንደዚሁም ደግሞ እጅግ አሪፍ በሆኑ ማራኪ ዶክመንተሪዎች ተቀናጅተው የሚቀርቡበት የትሪቡን ስፖርት ፕሮግራም በ review ሰዓቱ ተጀምሯል። ትሪቡን አድማጮች ይለያል። ስፖርትን ለመከታተል ትክክለኛው ቦታ ነው። ሚድፊልዷ ምሳ ሰዓት ተጀምራለች።
የአውሮፓ ቻምፒየንስ ሊግ ማራኪ ምሽቶችን እንመለከታለን ዛሬ። ከዛ ውጪ ሁለቱ የዘመናዊ እግር ኳስ ዓለም የመሃል ሜዳ ኦርኬስትራ መሪዎችን እናያለን። ዣቪ ሄርናንዴዝ እና አንድሪያስ ኢኒየስታ። ቡስኬት ኳሱን ይነጥቃል። ኢኒየስታ ይቀበለውና ከዣቪ ጋር ይቀምረዋል። ከዛም ሊዮኔል ሜሲ ጋር ይደርሳል። አርጀንቲና የጥበበኛም በማራኪ ሁኔታ ጎል ያደርገዋል። ዣቪ ኢኒየስታ የማይነጣጠሉ የአንድ ሳንቲም ሁለት ገጽታዎች ናቸው። አድማጮች፣ እነዚህ ሁለት ኮከቦች የመሃል ሜዳው አርማዳ መሪ ናቸው። እንደ ሮናልዲኒዮ ጎቾ፣ ዲያሲስ ሞሬራ በኳስ አይደንሱም። እንደ ዴቪድ ቤካም በረጅም የተሳኩ ክሮሶች አያደርጉም። እንደ ዚነዲን ዚዳን ኳስን ከእግራቸው ሰፍተው ተጋጣሚን ግራ አያጋቡም። እንደ ሄነሪም አያፈተልኩም። ዣቪና ኢኒየስታ አንድ ሁለት ይቀባበላሉ። በተክለ ሰውነታቸው ደቃቃ ቢመስሉም የፈጣን አይምሮ ባለቤት ናቸው። ኳስ መስጠት፣ ሳይፈሩ መቀበል፣ እንደገና መስጠት፣ በየትኛውም ጠባብ ቦታ ብዙ ኳስን መነካካት፣ ድንገት ወደፊት ያለቀላቸው ኳሶችን ማሾለክ፣ በድግግሞሽ ቅብብል ተጋጣሚን ማስከር። አድማጮች፣ እነዚህ ሁለት የኦርኬስትራ መሪዎች የባርሴሎና የዓለም እግር ኳስ የውበት አብዮትን ከላማሲያ ካታሎኒያ ተነስተው በኳስ ዘመናቸው ሁሉ ያፈሰሱ ምትሃተኞች ናቸው። የአድናቆት ቃላት የሚያንሳቸው፣ በዘመናዊ እግር ኳስ እንደገና መፈጠራቸው የሚያጠራጥር ኮከቦች ናቸው። ዣቪ አሁን አሰልጣኝ ሆኗል። በባርሴሎና ይገኛል። ባርሴሎና ወደ ዩሮፓ ሊግ ተንደርድሯል። ኢኒየስታ 38 ዓመቱ ላይ ይገኛል። በጃፓን እየተጫወተ ይገኛል። የአርቲስቶቹ የኳስ ብልሃተኞቹ ማስታወሻ ዛሬ በትሪቡን ከባርሴሎና የቻምፒየንስ ሊግ ውድቀት ጋር ይዘከራል። ባርሴሎና የሮማው አለቃ ጆዜ ሞሪኒዮ ፈተናውን የወደቁ የራባቸው ሻርኮች ማረፊያ ሐይቅ ነው ወዳሉት ዩሮፓ ሊግ ከአትሌቲኮ፣ ጁቬንቱስ፣ አያክስ የመሳሰሉት ጓደኞቹ ጋር ተንደርድሯል። በዚህ መድረክ ላይ አርሰናልና ዩናይትድን ጨምሮ ታላላቆቹ በሐሙስ ገበያ መናኸሪያ ይገኛሉ። ዩሮፓ ሊግ ራሱ ቻምፒየንስ ሊግ መስሏል። ትሪቡን ይመለከተዋል። የአውሮፓ ቻምፒየንስ ሊግ ድንቅ ምሽቶችን እናያለን። በተለይ ኤልቹሎ የሚረሳው ምሽት አላሳለፈም። ከሀገር ቤት በአጼዎቹ ድል የተጠናቀቀው የሳምንቱ ትልቁ ጨዋታን ማክሰኞ በቤትኪንግ የኢትዮጵያ ፕሪምየር ሊግ ተከናውኗል። ቅዱስ ጊዮርጊስ ሻምፒዮኑ ፈረሰኞቹ ከአምናው ሻምፒዮን ፋሲል አጼዎቹ ጋር የነበረውን ጨዋታ ፋሲል ከነማ አሸንፏል። በጣም ማራኪ ፉክክር የተከናወነበት ነው፣ እንመለከተዋለን። የኢትዮጵያ መድን ስፖርት ክለብ ከ8 ዓመታት በኋላ ወደ ቤትኪንግ የኢትዮጵያ ፕሪምየር ሊግ ሻምፒዮና ከመጣ በኋላ አልተቻለም። የመጀመሪያውን ጨዋታ በሻምፒዮኑ ቅዱስ ጊዮርጊስ ተሸንፎ ጀመረ። ከዛ በኋላ በተከታታይ ያከናወናቸው ጨዋታዎችን አሸንፏል። የኢትዮጵያ መድን አስገራሚ የአሸናፊነት ጉዞና ሌሎች አበይት ስፖርታዊ ጉዳዮች በትሪቡን ሪቪው ላይ ይዳሰሳሉ። የተከበራችሁ አድማጮቻችን ብቻ እናንተ እስከ 8 የትም ንቅንቅ የለም። እንዴት ዋልክ? ሁሉ አማን?
ሁሉ መልካም።
እስከ 8 እንቆያለን። ሚድፊልዷ ተጀምራለች። የቻምፒየንስ ሊግ ማራኪ ምሽቶችን እናያለን። ወደ 16 የገቡት ቡድኖች ተለይተዋል። ማንቸስተር ሲቲ፣ ባየር ሙኒክ፣ ቼልሲ፣ ዶርትሙንድ፣ ኢንተር፣ ሪያል ማድሪድ፣ ፔዤ፣ ናፖሊ፣ ክለብ ብሩዥ፣ ቤኔፊካ፣ ሊቨርፑል እና ፖርቶ። ቀሪ አራት ቦታ ላይ ባርሴሎና የለም። ሐሙስ ገበያ የዩሮፓ ሊግ መናኸሪያ።
ያው እንግዲህ ከጥቂት ዓመታት በፊት ባርሰሎና፣ አትሌቲኮ ማድሪድ፣ ዩቬንቱስ፣ ማንቸስተር ዩናይትድ፣ አርሰናል፣ አያክስ አምስተርዳም እያልክ ክለቦችን ስትጠራ ስለ ቻምፒየንስ ሊግ የምታወራ ነው የሚመስለው። የዦዜ ከሳምንት በፊት አካባቢ ነው አይደል? የተራቡት ሻርኮች አፋቸውን ከፍተው ይመጣሉ። ያ ባይሆን እንመርጥ ነበር፣ ግን format ኡ ያ ነው፣ መቀበል ግድ ይላል ብለው ነበር።
የአውሮፓ እግር ኳስ ማህበር ሲተቹ
የወደቁ በቻምፒየንስ ሊግ የወደቁ ቡድኖች ቢያንስ season ኦቹን ለማዳን በሊግና በእንዲህ አይነት ውድድሮች ላይ የመጨረሻ ተጋድሎ ያደርጋሉ። በተለይ እንደ ባርሰሎና አይነት ቡድኖች። ባርሰሎና እንግዲህ ለሁለት ተከታታይ ዓመታት በቻምፒየንስ ሊግ ሲወድቅ ነው። በ1997/98 እንዲሁም ደግሞ 99 ሉዊ ቫን ሃል ይዞት በተከታታይ 2 ዓመት ከምድብ ከወደቀ በኋላ በምንም ታምር እንዲህ አይነት ታሪክ ኖሮት አያውቅም። የአምስት ጊዜ ሻምፒዮን ነው ባርሰሎና። ያ ብቻ አይደለም። ዘንድሮ የዣቪ ቡድን ብዙ ተጫዋቾችን አስፈርሟል አይደል? እንደ ሮበርት ሌቫንዶቭስኪን አይነት ተጫዋች፣ ጁሊየስ ኮንዴን፣ አንድሪያስ ክሪስቲያንሰንን፣ ሄክቶር ቤለሪን፣ ኬሲን ከኤሲ ሚላን፣ ማርኮስ አሎንሶን እና ራፊኒያን አስፈርሟል። ብዙ ናቸው ተጫዋቾቹ። ብዙ አዎ፣ ሳይታሰብ የተጠናከረ squad ነበርና አንድ ጨዋታ እየቀረ መውደቁ ለባርሴሎና በጣም ትልቅ ትልቅ የሚያሳዝን ጉዳይ ሆኗል። ራሳቸው ላፖርት እንደተናገሩት የሚያሳፍርም ጉዳይ ነው፣ ግን አዲስ ፕሮጀክት ነው መሄድ አለብን ብለዋል እና ባርሰሎና እንደሚወድቅ የታወቀው በኢንተር ሚላን ጨዋታ በደርሶ መልሱ ጨዋታ ላይ 4 ነጥቦች ሲወሰድበት ኢንተርን ሜዳው ካምፕ ኑ ላይ ማሸነፍ ሲያቅተው ነውና ብዙ አስደናቂ ነገሮችን እያየንበት መጥቷል። ገና ደግሞ እንደ ቶትናም አይነት ቡድኖች፣ ኤሲ ሚላን አይነት ቡድኖች እጣ ፈንታቸው አለይም ኤፍሬም። እነዚህ ቡድኖች ሲቀላቀሉ almost 16 ውስጥ ወደ 8 የሚደርሱ ከባድ የቻምፒየንስ ሊግ እጣ ፈንታ ያላቸው፣ የሻምፒዮንነት ታሪክ ያላቸው ዩሮፓ ሊግን ደማቅ ያደርጉታል በአንድ በኩል፣ በአንድ በኩል ደግሞ ቀድመው ያሉ ቡድኖች አሉ።
ሻርኮች ማረፊያ
ሮማ የቻምፒየንስ ሊግ ቡድን ነው። ለምሳሌ እንደ ሪያል ቤቲስ አይነት ቡድኖች አሉ፣ ጠንካራ ቡድኖች።
ዩናይትድ፣ አርሰናል።
ዩናይትድ፣ አርሰናል ቀድመው ያሉ ቡድኖች አሉ፣ በዩሮፓ ሊግ መሳተፋቸውን ያረጋግጡና በጣም ሐሙስን ሳትወደው በግድ እንደ ቻምፒየንስ ሊግ ምሽቶች ልትጠብቀው ትችላለህ። የተቀላቀሉትን ቡድኖች ከግምት በማስገባትና ብዙ ነገሮችን ተመልክተናል። ማክሰኞና ሮብ።
ጁቬንቱስ፣ አያክስ፣ አትሌቲኮ፣ ሴልቲክ፣ ባየር ሊቨርኩሰን፣ የአሎንሶ ቡድን፣ ሬንጀርስ፣ ዳይናሞ ዛግሬብ፣ ኮፐንሃገን፣ ማካቢ ሃይፋ የመሳሰሉ ክለቦች ወደ ዩሮፓ ሊግ ነው የሄዱትና አንዳንዴ ጆዜ ልክ ናቸው ትላለህ። የዚህ ለዩሮፓ ሊግ የተሰጠው format ከቻምፒየንስ ሊግ የሚወድቁ በጣም ጠንካራ የሚባሉ ክለቦች ማረፊያ ነው ዩሮፓ ሊግ። እና ከዩሮፓ ሊግ በመከራ survive ለማድረግ አሁን ጆዜ ጭምር ፈተናዎችን ማለፍ አለባቸው። ሁለት ቀሪ ጨዋታዎችን ማሸነፍ አለባቸው። የምድባቸው ሶስተኛ ናቸውና
ዛሬ አቻ ከወጡ ራሱ
ሊሰናበቱ ይችላሉ። እሳቸው ራሱ ወደ ኮንፈረንስ ሊግ ሊያቀኑ ይችላሉና የዚህ የአውሮፓ እግር ኳስ ማህበር format ን ተችተውታል። ዩሮፓ ሊግ ማሸነፍ ጥቅሙ በአቋራጭ ወደ ቻምፒየንስ ሊግ ትገባለህ። ባርሴሎና ግን በርካታ ሚሊየን ፓውንዶችን የሚያጣበት season ይሆናል። ይህንም ከፋይናንስ ቀውሱ ማግስት ዣቪን አምጥቶ የተረጋጋው ባርሴሎና ቻምፒየንስ ሊግን ከምድቡ ማለፍ አልቻለም። ይሄ ብቻ አይደለም። ባለፉት 7 ዓመታት 2016 አስታውሳለህ ፍቅር፣ quarter final ላይ ስምንት ውስጥ በአትሌቲኮ ወድቋል። 2017 እንደዚሁ quarter final በጁቬንቱስ ወድቋል። 2018 በሮማ ወድቋል። ያ ፒተር ድሩሪ ህያው ያደረገው ጨዋታ ነበረ። እንደዚሁ quarter final ስምንት ውስጥ። 2019 semi final በሊቨርፑል ወድቋል። ለዋንጫ ለማለፍ ደርሶ ማለት ነው። 2020 ላይ እንደዚሁ በባየር ሙኒክ ስምንት ውስጥ ወድቋል።
8-2 የተሸነፈበት ጨዋታ ነው። ያ ደግሞ አንደኛው ጨዋታ 8-2 የተጠናቀቀ ደርሶ መልሱ ማለት ነው።
ያውም አንድ ሪከርድ በኋላ ላይ በጣም የሚገርም ሪከርድ አለ። 2021 ላይ ፍቅር ከምድቡ ወደቀ። 2022 ላይ እንደዚሁ ከምድቡ ወደቀ እና የባርሴሎና history እንዴት ነው? ባርሴሎና በዚህ መንገድ የሚታወቀው ክለብ አልነበረም። ቀድሞ ከምድቡ የሚሰናበት፣ ቻምፒየንስ ሊግ final አካባቢ የማይጠፋው ክለብ አሁን በዚህ ደረጃ መምጣቱ ለምን? በተለይ ዣቪ ከገዛቸው ተጫዋቾች፣ በእርግጥ ላፖርት ያሉት ትክክል ነው ፍቅር፣ አዲስ ፕሮጀክት ነው፣ አዲስ ሂደት ነው እና ያንን መቀበልና ማስቀጠል ያስፈልጋል ብለዋል። ባለፉት ተከታታይ ዓመታት ከባየር ሙኒክ በነበረው ፍልሚያ እንኳን ወደ 19 ጎል ገብቶበታል። በነገራችን ላይ ባየር ሙኒክ
በስድስት ተከታታይ ጨዋታ፣ ባለፉት ስድስት ተከታታይ ጨዋታዎች ሁሉንም ባየር ሙኒክን ያሸነፉ አስገራሚ አስገራሚ የበላይነት ነው ለባየር ሙኒክ፣ ለባቫሪያኑ በጣም ትልቅ ሪከርድ ነው።
ሌላ ሪከርድ ነው።
ስድስቱን ተከታታይ ጨዋታዎች ባየር ሙኒክ አሸንፏል።
ሌላ ሪከርድ ነው። ሌላ አርሰናል ነው ያደረገው ለማለት ፈልጌ አይደለም። ምክንያቱም ባየር ሙኒክ በርካታ ጎሎችን በማስቆጠር ይታወቃል ቻምፒየንስ ሊግ ላይ እና ከባርሴሎና ጋር በተያያዘው ጉዞ ወደ ዩሮፓ ሊግ መሆኑ እንደጠቀስከው ነው። ዣቪና ኢኔስታን ስናነሳ እነዚህን ሁለት የመሀል ሜዳ conductor ኦች፣ እነዚህን ሁለት የዓለም እግር ኳስ ተጽዕኖ ፈጣሪዎች፣ የኦርኬስትራ መሪዎች፣ የአርማዳው መሪዎች ዘመናዊ እግር ኳስም አጥቷቸዋል። የስፔን ብሔራዊ ቡድን ባርሴሎና ብቻ ሳይሆን በዣቪና ኢኔስታ ደረጃ የሚገኙ ተጫዋቾችን የዓለም እግር ኳስ ዳግም መመልከቱን በርካቶች ይጠራጠራሉ። ቁመታቸው አጠር ያለ፣ ተክለሰውነታቸው ደቀቅ ያለ፣ ፈጣን አይምሮ ያላቸው፣ በ passing skill የተካኑ፣ pass pass pass፣ control pass፣ control pass። ለባርሴሎና ጋርዲዮላ ያውም ቲኪታካ አይለውም፣ ግን ለባርሴሎና ዘመናዊ እግር ኳስ ላይ ለታየ ውበት ትልቁን አስተዋጽኦ ያበረከቱ ናቸው። ዣቪ አሁን አሰልጣኝ ቢሆንም ባርሴሎናን ወደ ኃያልነቱ መመለስ ከባድ እንደሆነ እያየው ይገኛል። ኢኒየስታ ጃፓን ይገኛል፣ ሽርሽር ላይ በለው። ሊዮኔል ሜሲ በፔዤ ዳግም ማንነቱን እያሳየ ይገኛል። ፍቅር፣ ምናልባትም የዓለም ዋንጫ 25 ቀን ነው የቀረውና አርጀንቲናያን በጣም ተደስተዋል። በፔዤ French ሊግ ዋንን ለማሸነፍ ሳይሆን አልናስር ምናልባትም የመጨረሻው የህይወት ዘመናቸው ሙከራ ለን የሚመስለኝ ሜሲን፣ ኔይማርና ኪሊያን ምባፔን ይዘው ቻምፒየንስ ሊግ ማሸነፍ።
አዎ፣ ትልቅ ትልቅ ህልማቸውም እሱ ነው። ቡድኑ አሁን ያለው አቋም በጣም ጥሩ ነው። ከምድቡ መሪ ሆኖ አልፏል። ሶስቱ ተጫዋቾች ጎል አስቆጣሪዎች ናቸው። ሰባት ጎሎችን ባለፈው ማክሰኞ ሲያስቆጥር ሶስቱም ተጫዋቾች ኳስን ከመረብ ማገናኘት ችለዋል እና በእርግጥም ዘንድሮ አንድ መልእክት ለማስተላለፍ የተሰራ ቡድን ይመስላል። አሰልጣኙ ጋላቴም እንግዲህ በሶስቱ መካከል ያለው ልዩነት አሁን እያሳርቁት ቡድኑም እየተረጋጋ የመጣ ይመስላል። ለማንኛውም ትናንት ከተደረጉ ጨዋታዎች መካከል ሊቨርፑል ወደ አምስተርዳም አሬና አቅንቶ 3-0 በማሸነፍ በኑኔዝ፣ ሳላህ እንዲሁም ደግሞ ኤሊየት ጎሎች አሸንፎ ከምድቡ ማለፉን አረጋግጧል። የኖቲንግሃም ፎረስቱን ሽንፈት ያስረሳ ነበር ብለዋል የርገን ክሎፕ። ዘንድሮ በጣም አስደናቂ የሆነው የስፓሌቲ ቡድን ናፖሊ ሬንጀርስን 3-0 በሆነ ውጤት አሸንፏል። በሮማን ያሸነፉበት ጨዋታ 80 ደቂቃ ትልቅ ትንቅንቅ የነበረበት፣ በኋላ በክሪስ ስሞሊንግ ስህተት አንድ ጎል ተቆጥሮ 1-0 አሸንፈዋል። በሴሪያውም የበላይነታቸውን አረጋግጧል። ቻምፒየንስ ሊጉ ላይ የ100% ሪከርዳቸው ቀጥሏል። በምድብ ሁለት ኤፍሬም ክለብ ብሩሽ በፖርቶ ሜዳው ላይ 4-0 ተሸንፏል። ክለብ ብሩሽ አስቀድሞ ማለፉን አረጋግጦ ብዙዎችን አስገርሞ ነበር። ልክ ፖርቶ ያንን ጨዋታ ሲያሸንፍ አትሌቲኮ የማሸነፍ ግዴታ ውስጥ ገባ። በጣም ትናንት አስገራሚ ነበር። ፊሽካውን ነፉ ዳኛው፣ አቻ ወጣን ብለው አትሌቲኮች 2 እኩል ከሆኑ በኋላ ከሊቨርኩሰን ጋር አቻ ወጣን ብለው ዳኛው ፊሽካው ተነፋ። ከዛ ቆዩ ተባሉ። ቆዩ ቆዩ፣ ፔናልቲ አለ ተባለ።
VAR የሚባል ነገር በጣም
ሶስት ጊዜ ተመታ። ተመታ ማለት አንዱ ኳስ ተመቶ በረኛው መልሶት፣ እንደገና በ heading ተመቶ ባር መልሶት፣ ሶስተኛ ተመቶ ኳሱ ዳነ እና አትሌቲኮ ማድሪድ ያችን ፔናልቲ በመጨረሻ dying second፣ ከዛ በኋላ እንቅስቃሴ አልነበረም። ፊሽካ ተነፋ፣ ተጠናቀቀ። አትሌቲኮ ማድሪድ 2 አቻ ተለያየ። በዚህ ምክንያት ወደ ዩሮፓ ሊግ ሊወርድ ግድ ሆነ ማለት ነው። ኢንተርና ባየር ሙኒክ ተያይዘው አልፏል። ትናንት በካምፕ ኑ 3-0 አሸንፏል። ባየር ሙኒክ ሳዲዮ ማኔን ጨምሮ ጎሎችን ያስቆጠሩ ተጫዋቾች አሉ። ትናንት አስገራሚ የነበረው ጨዋታ ግን ለኔ ቶትናም ከስፖርቲንግ በቶተንሃም አሬና የነበረው ጨዋታ ነበር። በጣም አስገራሚ፣ በተለይ second half ኡ የቶትናም በጣም ኮንቴ ይህን ጨዋታ ሜዳቸው ላይ ለማሸነፍ ሁሉም ነገር የወረወሩበት ነበር። አስገራሚ ነገሩ የተፈጠረው በጨዋታው መጨረሻ ላይ በተለይ ጎሉ እኔ እስካሁን ይገርመኛል።
ቀይ ካርዱና VAR ኡ። ሃሪ ኬን።
ማለት በምን አይነት መመዘኛዎች፣ በምን አይነት ልኬቶች እንደዚህ አይነት ኳሶችን ኦፍሳይድ ልትል እንደምትችል፣ ስታዲየሙ ካበደ በኋላ፣ ተጫዋቾቹ celebrate ካደረጉ በኋላ ጎሏን እንኳ ለማረጋገጥ 3 ደቂቃ ፈጅቷል። ኳሱ ቆሞ 3 ደቂቃ እና አንቶኒዮ ኮንቴ VAR እግር ኳስን እያበላሸው ነው ብሏል። ግሌን ሆድል ደግሞ ከእንግዲህ ደጋፊዎች ለምንድን ነው ወደ ስታዲየም የሚመጡት? እንዲህ አይነት የተበላሹ ስሜቶችን ይዘው ለመመለስ ወደ ስታዲየም እንዴት ይመጣሉ የሚል ሀሳብ ሰንዝሯል። ለእኔም ግን የገረመኝ ውሳኔ ነበር።
እየገደለው ነው። ያውም በጣም ለማረጋገጥ እያበላሸው ነው ብቻ አይደለም፣ በጣም የእግር ኳስ ተወዳጅነትን እየገደለም ነው። አንዳንድ ቡድኖችን ያድናል። በእርግጥ ግን እያንዳንዱን ነገር ከዚህ ከኮምፒውተር ጋር አያይዘ እንደ table tennis
በሚሊሜትር እየለካ በጣም ከባድ ነው።
አዎ፣ ማለት ስሜቱም ከባድ ነው። ለምሳሌ ለሚወሰንበትም እንደገና ደግሞ ነፃ ለምታወጣው ግን እግር ኳስ በዛ አይደለም ተወዳጅ የሆነው፣ በዘመን ቅብብል። አሁን የዓለም ዋንጫ ሊከናወን 25 ቀን ሲቀረው በ92 ዓመት story ከ1930 የዩራጓይ የዓለም ዋንጫ አንስቶ የነበሩ moment ኦች ትሪቡን ስፖርት ለአድማጮቹ ያስታውሳል በልዩ ዘገባውና እግር ኳስ ሲወደድ እግር ኳስ ከተፈጠረበት ዘመን ጀምሮ እንግሊዝ ተፈጠረ ብራዚል አደገ ነው አይደል የሚባለው በተለምዶ አባባል ፍቅር። እግር ኳስ ለዓለም ስፖርት ያበረከተው ከፍተኛ አስተዋጽኦና ተወዳጅነቱ የኢንዱስትሪው መሪ ሲሆን ፍቅር፣ የ video assistance referee ጉዳይ ብዙዎችን እያበሳጨ ነው። እንደ ፔፕ ጋርዲዮላ አይነት በጣም ደግፈውት የነበሩላ አሁን ይቃወሙታል ፍቅር። ራሳቸው ቬንገር ወይ ጆዜ ሞሪኒዮ፣ ሌሎቹም ትልልቅ ተጽዕኖ ፈጣሪ የምትላቸው አሰልጣኞች፣ ሙያተኞች፣ የተለያዩ expert ኦች ሀሳብ የሚሰጡበት ሆኗል። ለእኔ የስፖርት ተመልካች እኔ ስሜት ውሃ በቃ የምትቸልስበት በጣም ከነስህተቱ ነው እግር ኳስ የሚያምረው። ለምሳሌ እኔ እናንተ መከራከር አለብን።
ከዛ በኋላ ያለውን ፌሽታ ራሱ የማውራት እድልን ራሱ ያቀዘቅዛል። ተመልካቾች discuss የሚያደርጉትን ነገር ያቀዘቅዛል። ሁሉ ነገር በጣም የተመተረ እየሆነ መጥቶ እግር ኳስ ውበቱ እየደበዘዘ ነው ብሎ የሚያስቡትን እንድንደግፍ የሚያደርግ ሁነት ነው።
Story ም እኮ መሆን አይችልም ፍቅር፣ ታሪክ መሆን አይችልም። ለምሳሌ የማራዶና የእጅ ኳስ VAR ቢኖር እኮ እንዲህ ዘመን ተሻጋሪ የሆነ የ hand of God እንግሊዞች እንደዛ በብዙ መንገድ story ያደረጉት የኤልዲያጎን ተአምር፣ ማራዶና በዘመን ቅብብል የማይተካው ተጫዋች ነው። አሁንም ድረስ ሚሊዮኖች የሚስማሙበት አይደለ? በግራ እግሩ የሰራው ተአምር እኮ ይበልጣል አይደለ? ከእጁ በላይ። ያቺ ግን የእጅ ኳሱ ልክ እንደ ግራ እግሩ ፈጣሪ እንደሰጠው ተሰጥኦ ነው የሚነገርለት። Video assistant referee የተባለ የጂያኒ ኢንፋንቲኖ PlayStation ባይኖር ኖሮ ወይ ያኔ ቢተገበር ኖሮ ሜክሲኮ አዝቴክ ስቴዲየም ላይ ፍቅር ኤልዲያጎ ታሪክ አይሆንም ነበረ ከ Hand of God ጋር በተያያዘና ለእኔ story መሆን አልቻልም። እግር ኳስን እየገደለ ነው። በጣም የሚያስማማው ሀሳብ ይመስለኛል። ግን ባለስልጣኖቹ አምነውበት የበለጠ እየተገበሩት የበለጠ እያሳደጉት እዚህ አድርሰውታል። የሚቆምም አይመስለኝም።
አንድ አተገባበሩ ራሱ ዩኒፎርም አለመሆኑ፣ አንዳንዴ በተለያዩ ሊጎች ላይ ዳኞች የሚያዩበት መንገድ በጣም ግልጽ ያልሆነ መሆኑ፣ ለምሳሌ ፔናልቲን VAR ን የሚያማክሩ አሉ፣ የማያማክሩ አሉ። ተመሳሳይ ሲቹዌሽኖች ላይ በ VAR ታግዘው ያልሆነ ውሳኔ የሚሰጡ አሉ። እንደገና ደግሞ በራሳቸው ይሄ ነው ትክክል ብለው የሚሰጡ ሰዎች አሉ። በእርግጥ አንድ ተጋጣሚ የሆንክ እንደ ተሸናፊ ስትሆን፣ በተለይ fair ባልሆነ መንገድ ስትሸነፍ ሀዘኑ ከፍተኛ ነው። በጣም መጥፎ ነው። ለምሳሌ አሁን ያነሳውን case ስታነሳ የእንግሊዝ ብሔራዊ ቡድን አርጀንቲናዎች በሚያነሱበት መንገድ አያነሳውም አይደል? አርጀንቲናዎች የፎክላንድ ደሴትን፣ የማራዶናን ያችን የተለየች ጎልና ይችን ጎል ደምረው 86ን የሚያነሱበት መንገድ የተለየ ነው። እንግሊዞች ደግሞ የአርጀንቲናውን ጨዋታ የሚያነሱበት እንደተበደሉ አድርገው ነው የሚያነሱት። ግን ይሄ ሁሉ ስሜት እያለ እግር ኳስ ውብ ነው ብለው የሚናገሩ ሰዎች አሉ።
በዚህ ክርክር
ዛሬ ተበዳይ ሆነ ነገ እኮ አንተ ተመሳሳይ ስህተት የምትሰራ ሰው ልትሆን ትችላለህ። ያ ሊታለፍልህ ይችላል። ሰዎች ሳያውቁ፣ ዳኞች ሳያውቁ የሚሰሯቸው ስህተቶች ሰው ስለሆኑም ጭምር እየታለፉ፣ እንደገና እግር ኳስ ደግሞ የሚፈጥን ስፖርት፣ ቆመ check እያደረከው የምታከናውነው አይደለም።
3 ደቂቃ 4 ደቂቃ
የሚፈጥን ስፖርት ነው፣ የሚከናወን ስፖርት ነው። በዛ ውስጥ ስህተት መታገስ መቻል ያስፈልጋል። ውብ እንዲሆን ብለው የሚናገሩ ሰዎች አሉና ትናንት 3 ደቂቃ ፈጀ ዳኙ። ስታዲየሙ የነበረው ደስታ፣ የነበረው celebration፣ የኮንቴ ሁኔታ፣ የሃሪኬን ሁኔታ በጣም በጣም አስደናቂ እንደገና ደግሞ ቡድኑ deserve ያደርግ ነበር።
ቀይ ካርድ እኮ
ከመጀመሪያው 45 ደቂቃ በኋላ ሁለተኛው 45 ደቂቃ ሲጀመር ከመጀመሪያው ሰከንድ እስከ መጨረሻው ድረስ ጎል ለማግባት ያሳዩት ተነሳሽነት reward ያስፈልጋቸው ነበርና በትንሽ ሰከንድ በትንሽ አጋጣሚ ያንን ስታጣው የሚሰማ ነገር አለ። ለማንኛውም ትናንት ያለፉት ቡድኖች አሉ። ማክሰኞም እንዲሁ ጨዋታዎች ነበሩ። ቼልሲ አስቀድሞ ማለፉን አረጋግጧል። ከሜዳ ውጭ አሸንፏል። የግራም ፖተር ቡድን በጣም ጥሩ የቻምፒየንስ ሊግ ጊዜን እያሳለፈ ይገኛል። ሚላን አሸንፏል ከሜዳ ውጪ። ሪያል ማድሪድ በ season ኡ የመጀመሪያ ሽንፈቱን አግኝቷል። በአርቢ ሌፕዚግ 3-2 በሆነ ውጤት ተሸንፏል እና የካርሊቶ ቡድን ለመጀመሪያ ጊዜ በሁሉም ውድድሮች ላይ ሽንፈት አጋጥሞታል። ሌሎችም ውድድሮች ነበሩ፣ እነሱን እናያለን በኋላ።
ከላሊጋ ጋር በተያያዘ ሪያል ማድሪድ ብቻውን ነው ወደ 16 የገባው። ሲቪያ ወድቋል፣ ባርሴሎና ወድቋል፣ አትሌቲኮ ወድቋል እና የቻምፒየንስ ሊግ ዋና ተዋናዮች የላሊጋ ክለቦች ናቸው። የዓለም እግር ኳስ ዋና ተዋናዮች የላሊጋ ክለቦች ናቸው። Talent የሚገኝበት ትልቁ ሊግ ይሉታል። ፕሪሚየር ሊግ ጋር ስትመጣ የዓለማችን እጅግ ተወዳጁ ሊግ ነው። የዓለማችን ቁጥር አንድ ሊግ እንደሆነ ደግሞ የሚከራከሩለት አሉ፣ እኔን ጨምሮ ፍቅር። ማንቸስተር ሲቲ አልፏል፣ ቼልሲ አልፏል፣ ሊቨርፑል አልፏል፣ ቶተናም ማለፉ አይቀርም። ቢያንስ ከአራቱ ሶስቱ ማለፋቸውን እስካሁን አረጋግጠዋል እና የፕሪሚየር ሊጉ domination ዘንድሮ የሚታይ ይመስላል። ጀርመን ጋር ዶርትሙንድ፣ ባየር ሙኒክ አለ ፍቅር፣ በጣም ሌፕሲግ ጭምር አልፏል እንደዚሁና የጀርመን የቡንደስሊጋውም
ሌፕሲግ የመጨረሻ ጨዋታውን
የመጨረሻ ጨዋታውን ልክ እንደ ቶተናም ይጠብቃል። ግን የባየር ሙኒክ መኖርን ስትመለከት፣ ፔዥን ስታይ፣ ሲቲና quality ውን ስትመለከት የሚስተር ቻምፒየንስ ሊግ ሪያል ማድሪድ አሁንም በሳምንቱ አጋማሽ በተለይ በማክሰኞ ምሽት ቢሸነፍም በሌፕሲግ የካርሊቶ ቡድን experience እና quality የምታውቀው ነው። አምና 14ተኛውን ዋንጫ ሲያሸንፍ La Décima Quarta ን ማክሰኞ ያቀረብነውን ሲያሸንፍ እኮ በሞልዶቫው ክለብ ተሸንፎ ጀምሯል። በሼሪፍ ሪያል ማድሪድ አትገምተውም መቼ የት ጋር እንደሚደርስ። ጋርዲዮላ ያንን ሁሌ ይናገራል። ከባድ የሚሆነው ይህንን ውድድር ለማሸነፍ ሁልጊዜ ወደ ፍጻሜው አካባቢ ነጭ ለባሹ ቆሞ ይጠብቅሃል ብሏል። ሪያል ማድሪድን ለማለት ነውና የዘንድሮ ትልልቅ ተገማቾች ሩቅ ይጓዛሉ ተብሎ ይጠበቃል። እርስ በርስ እየተጠፋፉ ካልሄዱ፣ በተለይ ፔዤ ከሊዮኔል ሜሲ፣ ኔይማርና ምባፔ ድንቅ ብቃት ጋር፣ ሲቲ ከጋርዲዮላ quality ስብስብ ጋር ፍቅር፣ ሪያል ማድሪድ ጠንካራው ባየር ሙኒክ የመሳሰሉት።
እውነት ነው፣ የሚያስኬድ ነው። ምናልባት ሁልጊዜ ቻምፒየንስ ሊግ ላይ ደጋግሞ የሚነሳ ነገር አለ። አዲስ ክለቦችን ብዙ አትመለከትም።
ምናልባት አዲስ ክለቦች surprise አድርገው ያሸንፋሉ የምትላቸው ቡድኖች መካከልና ይሄ ቀድመው ራሳቸውን giant ያደረጉ ክለቦች መካከል ያለው ልዩነት አሁንም ሰፊ ነው። በእርግጥ ዘንድሮ ግን ሱፐር ሊግ እንሆናለን ብለው ራሳቸውን ቆልለው በደጋፊዎች አመፅ ምክንያት ሀሳባቸው ከፈረሱ ክለቦች መካከል ብዙዎቹ ወደ ታች እየወረዱ ነው። ዩቬንቱስን ተመልከተው፣ አንዷ አቀንቃኝ ነበር አይደል? ዩቬንቱስ እንደዚሁ ከቻምፒየንስ ሊግ ወደ ዩሮፓ ሊግ ወርዷል። ባርሰሎና መመስረት አለበት ሱፐር ሊጉ ብሎ በከፍተኛ ሁኔታ ሲከራከር ነበር።
ሲያሴር የነበረው
ወደ ታች ወርዷል። እንደ ዩናይትድ፣ አርሰናል አይነት ክለቦችን ተመልከት።
ዋና ዋናዎቹ የቡርዣዋ መደብ።
ብዙዎቹ አሉ እዛ ውስጥ። ወደ ምናልባትም ወደ ኮንፈረንስ የሚወርድ ሊኖር ይችላል እና እንደዚህ አይነት ነገሮችን እንዳየን ሆኖ ግን አሁንም ለማሸነፍ ትልቅ ግምት የምሰጣቸው ቡድኖች financially የፈረጠሙ ክለቦች ባየር ሙኒክ፣ ማንቸስተር ሲቲ፣ ፔዤ፣ እንደ ሪያል ማድሪድ አይነት ክለቦችን ነው አሁንም የምታስበው።
ሪያል ማድሪድ።
ምናልባት ብዙ ቡድኖች ከቻምፒየንስ ሊጉ ስለወረዱ አሁን አዲስ surprise የሚያደርግ ክለብ፣ በቻምፒየንስ ሊጉ ላይ ያላየነው አይነት ክለብ ይመጣ ይሆን ብለህም እያሰብክ የምታከናውነው ውድድር ይሆናል።
የመላጣው ስፓሌቲ ናፖሊ ፍቅር ምናልባትም እነዚህ የጠቀስናቸው giant ኦችን ለመፎካከርም ለማሸነፍም የሚያስችል quality ስብስብ፣ ጎሎችን የሚያስቆጥር፣ ውብ እግር ኳስ የሚጫወት፣ በጣም በጣም ከጁቬንቱስ ቀጥሎ እያንዳንዱን የቻምፒየንስ ሊግ ጨዋታዎች አሸንፎ በታሪክ ደረጃ ማለት ነው ወደ 16ቱ ከገቡ ቡድኖች መካከል አንደኛው ሆኗል ናፖሊ በታሪክ ደረጃ። መላጣው አሰልጣኝ ስፓሌቲ በናፖሊ ትልቅ ተአምር እየሰሩ ነው። ምናልባትም የናፖሊ ደጋፊዎች የማራዶናን ዘመንም እያስታወሱ ይገኛሉ። ዘንድሮ ሩቅ ይጓዛሉ ተብሎ ከሚጠበቁ ለነ ሪያል ማድሪድም፣ ሲቲም፣ ቼልሲም የመሳሰሉ፣ ሊቨርፑል ጨምሮ፣ ሊቨርፑልን እንደውም አሸንፈውታል። አይተሃል እንዴት አድርገው በምድብ ጨዋታ እንዳሸነፉት አፈራርሰውና ይሄ ሊቀጥል ይችላል። Surprise የሚባለው team ለእኔ ምናልባት እስከ አታቱርክ final ድረስ ለመጓዝ በመንገዳቸው ከሚቆሙ ከሀያሎቹ ጎን ሊቆም የሚችለው ናፖሊ ይመስላል።
ብዙ ጊዜ አሰልጣኙ የሚሰሩት ቡድን ጥሩ ይሆንና ግን የመጽናት ችግር አለበት። ቢቀስ ወደ መጨረሻ ወጥነት ላይ የስፓሌቲ ቡድን ብዙ ችግሩ ሲወድቅ እናስተውለዋለን እና ያ ነገር ካላጋጠመው በስተቀር ከግብ ጠባቂ ጀምረህ በተለይ የማጥቃት እንቅስቃሴ philosophy ው በጣም በጣም የሚያስደንቅ ቡድን ነው። እንደ ናፖሊ የተጋጣሚን በምድብ ጨዋታዎች ላይ የተጋጣሚን ቡድን እንደ ልቡ እያስከፈተ ከሜዳውም በሜዳው ውጭም ጎል እያስቆጠረ የመጣ ቡድን ብዙ አልተመለከትንም። ምናልባት ፔዥ መጨረሻው ጨዋታ ላይ ሰባት ማስቆጠሩን ከግምት ካላስገባም በስተቀር። ለማንኛውም ቻምፒየንስ ሊግ እናያለን። ዛሬ ዩሮፓ ሊግ ይቀጥላል። አርሰናል ከፒኤስቪ እንዲሁም ዩናይትድ ከሼሪፍ የሚያደርጓቸውን ጨዋታዎች ጨምረን ሌሎች ዛሬ የሚጠበቁ የዩሮፓ ሊግ ጨዋታዎችንም እንደዚሁ እናነሳለን።
ረዘም ላለ ሰዓታት ከኤሪክ ቴንሃግ ጋር ቁጭ ብሎ ተወያይቷል። ቴንሃግም ተቀብለውታል። ከቡድኔ ላጣው አልፈልግም፣ የልምዱ quality ው ከፍ ያለ ተጽዕኖ ፈጣሪነቱ አሁንም ለዩናይትድ መሻሻል ትልቅ እገዛ ያደርጋል። ስለዚህ ወደ ቡድኑ ተመልሷል ብለዋል። ይሄ ማለት CR7 ይቅርታ ጠይቋል ማለት ነው። ሮናልዶ ዛሬ ይሰለፋል። እሱም አሁንም commitment ኡ እንዳልቀነሰ በቀደመ ከፍ ያለ ስብዕናውና ተጋጣሚውን የሚያከብር፣ የቡድን ጓደኞቹን የሚያከብር፣ ለቡድን ማሸነፍ የሚጫወት መሆኑን በኢንስታግራም፣ በፌስቡክ የተለያዩ ገጾቹ ላይ ተናግሯል። CR7 እና ቴንሃግ ዳግም ታርቀዋል ማለት ነው። ምን እናያለን በቀጣይ የሚለው አሁንም ይጠበቃል። ቢያንስ ሮናልዶ እስከ season ኡ ፍጻሜ ድረስ በ Theatre of Dreams አሁንም መቆየቱ የተረጋገጠ ለእኔ ይመስለኛል።
ብቻውን እንዲሰለጥን ተደርጓል። እርምጃ ማንቸስተር ዩናይትድ ወስዷል። በመጨረሻ አሰልጣኙ ይቅርታ እስከጠየቀ ድረስ ተጫዋቹ ቦታ አለው ብሏል። Even በ January ዝውውር ላይ ሮናልዶን የሚተካ አሰልጣኝ ማሚን አጥቂ ማሰለፍ አልፈልግም ብለው ተናግረዋል። እና በጣም በከፍተኛ ሁኔታ pressure ውስጥ ነበረ፣ በተለይ ተጫዋቹ። በእርግጥ ዩናይትድም በሮናልዶ ድርጊት ተጎጂ ይሆናል። ብዙ ጊዜ ስለ ተጫዋቹ ስለ team ኡ የሚወራውን ነገር በ negative headline ኦች እንዲሞላ ያደርጋል የተጫዋቹ ድርጊት። ግን ከሁሉ በላይ ማንቸስተር ዩናይትድ ከሚጎዳው በላይ ተጫዋቹ የሚጎዳው ነገር ይበልጣል ብዬ አምናለሁ። ትልልቅ ተንታኞች፣ የኳስ ተንታኞች፣ የቡድን አጋሮቹ አብረውት የተጫወቱት፣ የመገናኛ ብዙኃን ባለሙያዎች፣ ደጋፊዎች ሳይቀሩ ከራስ መውደዱ ጋር በተያያዘ፣ ከዲሲፕሊን ጋር በተያያዘ፣ ከእሱ experience እና እሱ achieve ካደረገው ነገር ጋር በተያያዘ፣ ለወጣቶች ለታዳጊዎች ከሚያስተምረው ነገር ጋር በተያያዘ በከፍተኛ ሁኔታ ሲተቹት እንደነበር ይታወቃልና ይሄ ነገር መደምደሙ እና እንዲህ አይነት ዜና መውጣቱ ከዩናይትድ በላይ ሮናልዶን ተጠቃሚ ያደርገዋል የሚል እምነት አለኝ። በሂደት ደግሞ በጣም የሚስማሙ አይነት ከሆነ ለእኔ አሁንም ነው የምነግርህ፣ በኤሮፓ ሊግ ብቻ ሳይሆን ማንቸስተር ዩናይትድ የሚያደርጋቸውን ጨዋታዎች ስታይ በ front line ኑ ላይ ሮናልዶ ቦታ ማግኘት ይችላል። የራሽፎርድ sharpness በጣም ዝቅ ያለ ነው። ማርሻል የምታምነው reliable የሆነ ተጫዋች አይደለም። ሳንቾ በፍጹም ማንቸስተር ዩናይትድ ላይ አሳማኝ ተጫዋች መሆን አልቻለም። ከዶርትሙንድ ከመጣበት ጊዜ ጀምሮ አንቶኒ ነው የሚሻለው ከፊት ካሉት ተጫዋቾች። ከዛ ውጪ የሮናልዶ ጎል ማስቆጠር ክህሎት አሁንም በማንቸስተር ዩናይትድ ቦታ ነው የሚል እምነት አለኝና ወደፊት በዛ ደረጃ ልንመለከተው እንችላለን።
ከ team ኡ መርህ፣ ከ team ኡ character፣ ከክለቡ ባህል culture፣ አሸናፊነትና ገናና የድል ዘመን ታሪክ ጋር አብሮ ታርቆ መሄድ ከቻለ ነው። ምክንያቱም ከሮናልዶ በፊት ማንቸስተር ዩናይትድ ነበረ። ወደፊትም ከሚመጡ ኮከቦች በፊት ዩናይትድ ይቀጥላል። ከክለቡ ማንም ስለማይበልጥ ይሄንን መርህ ለሮናልዶ ማስተማር ነው የፈለገው። ማንቸስተር ዩናይትድ እና ክርስቲያኖ ሮናልዶን በተለይ ለማስታረቅ ቴንሃግም የክለቡን culture ለማስቀጠል ያደረጉት ጥረት ነው። ብዙዎችን የሚያስማማ ሀሳብ ለእኔ ይመስለኛል እንጂ ይህንን ከተከተለ እውነት ነው ከፊት ለመሰለፍ በቋሚነት እሱ የሚፈልገው የቋሚነት ቦታ ለማግኘት ሰፊ space አለ። ክለቡ ማንቸስተር ሲቲ አይደለም ፍቅር።
አዎ፣ ምንም የለውም፣ አጥቂ 9 ቁጥር የለውም። ብዙ
ዩናይትድ ሲቲ አይደለም።
ጎል ማስቆጠር እጥረት በጣም አለበት።
አምነህ bench ላይ ተቀምጠህ ገና ጋርዲዮላ እድል እስኪሰጥ የምትጠብቅበት ክለብ አይደለም። ሰፊ መሻሻል ላይ ያለ፣ አዎ፣ ግን አሁንም ሰፊ ክፍተት ያለበት position ላይ በተለይ ሳንቾ ቦታ ላይ ከመስመር ወጥቶ ለመጫወት ከፊት ራሽፎርድ በጣም quality ጨራሽ አይደለም። ሮናልዶ ዩናይትድ በተለይ 9 ቁጥር የለውም እና ያንን ቦታ ለመጠቀም ልምዱ፣ quality ው፣ ተጽዕኖ ፈጣሪነቱ ምንም የማያጠራጥር ነው። የማዴራው ፈርጥ ዋናው ግን ከራስ ወዳድነቱ ይወጣል የሚለው ትልቁ ጥያቄ ነው። ወደፊት እናየዋለን። የሳምንቱ ትልቁ ጨዋታ የነበረው ፋሲል ከነማ ከሻምፒዮኑ ቅዱስ ጊዮርጊስ ያከናወኑት ጨዋታ በአጼዎቹ አሸናፊነት ተጠናቋል። የኢትዮጵያ መድን ስፖርት ክለብ በአሸናፊነት ጉዞ ቀጥሏል። በርካቶችን እያስገረመ ነው።
በፕሪሚየር ሊጉ እንግዲህ በጣም ተጠብቆ የነበረው የቅዱስ ጊዮርጊስና የፋሲል ከነማ ጨዋታ በታፈሰ ሰለሞን ጎል በ1-0 አሸናፊነት በፋሲል 3 ነጥብ ወሳጅነት ተጠናቋል። ግን ጨዋታው ላይ በጣም በጣም በተለይ በቀጥታ ጨዋታውን ለተከታተሉት በሙሉ እጅግ የሚያሳዝኑ ሁነቶችን ያየንበት፣ በተለይ ተጫዋቾቻችን ዲሲፕሊን ላይ ብዙ ሊባል እንደሚገባ፣ ብዙ ሊሰራ እንደሚገባ የታየበት፣ አንዳንድ ጊዜ ተጫዋቾቻችን ሊያስከትሉት የሚችሉትን consequence፣ በተለይ ደጋፊዎች ስቴዲየም ሲሞሉ እንደዚህ አይነት ስሜታዊነት፣ እንደዚህ አይነት ረባሽነት፣ እንደዚህ አይነት በቀጥታ በሚሊዮኖች በሚታይ ቴሌቪዥን ስርጭት ውስጥ የመንደር ጠብ ያህል እንኳ ዲሲፕሊን የለውም። አንዳንዴ ሰፈር ውስጥ እንኳ ስትጣላ ትከባበራለህ እኮ፣ ዋናው የመጨረሻው እንትን እስኪፈነዳ ድረስ ዲሲፕሊን ዱነህ እንኳ ትጫወታለህ። ከዛ ባነሰ ዲሲፕሊን ጨዋታዎቹ ሲከናወኑ ተመልክተናል። ለዳኛው አስቸጋሪ ጨዋታ ነበር። እርስ በርስ መከባበር ያላየንበት ጨዋታ ነበር። Even አምስተኛ ሳምንት የ season ኑ መጀመሪያ ላይ አይመስልም ነበር። የሆነ final ጨዋታ ላይ ያለ ከዛ 3 ነጥብ ብቻ የምትወስድ ብቻ አይደለም የሚመስለው፣ ፕሪሚየር ሊጉ የሚጠናቀቅ ይመስል ነበርና ብዙ ነገር መውሰድ ማስተካከል እንዳለብን የጠቆመ ጨዋታ ነው። ፋሲል 3 ነጥብ ወስዷል። ቅዱስ ጊዮርጊስ የመጀመሪያ ሽንፈቱን በዚህ season አድርጓልና ኢትዮጵያ መድን እንደዚሁ በማሸነፍ ከቅዱስ ጊዮርጊስ ጋር 12 ነጥቦችን ይዘው ፕሪሚየር ሊጉን እየመሩ ይገኛሉ። መድን አስደናቂ አስደናቂ አጀማመር ከፕሪሚየር ሊጉ ሽንፈት በኋላ፣ ሽንፈቱን በጣም አስደናቂ ነበር። ሰባት ጎሎችን ተቀብሎ ነው የጀመረው። Recover ያደረገበት መንገድም ደግሞ በጣም አስደናቂ ነው። የገብረ መድን ቡድን ኋላ ላይ ዘርዘር አድርገን እናነሳዋለን።
አዎ፣ ከ7-1 መሸነፍ በኋላ ወደ አሸናፊነት የመጣበት የራስ መተማመንና mentality የአሰልጣኝ ገብረ መድንና የ squad ኡ ስብስብ ትልቅ quality ለእኔ ይመስለኛል።
አስገራሚ።
ይህንን ለሰሩ ሰዎች በደንብ ለሌሎች የኢትዮጵያ እግር ኳስ ክለቦችም እንደ አርአያ የሚታይ ነው። አንዳንዴ ከ8 ዓመት በኋላ መጥተህ በእንደዚህ አይነት አስደንጋጭ ሽንፈት ጀምረህ በዛው ፍሬም በጥሰህ ልትቀር ትችላለህ እኮ ወሬና አሉባልታ በነገሰበት የኢትዮጵያ እግር ኳስ ላይ።
ልክ ነህ ኤፍሬም። በተለይ ትዝ ካለ እኛንም ጭምር እኛም ስናነሳው አሰልጣኙ ጫና ውስጥ ነበሩ። ሲመጡ ራሱ ቅጥራቸው ትክክል አይደለም። ከብሔራዊ ሊግ ያመጡት አሰልጣኞች ቡድኑን ይዘው ነው መቀጠል ያለባቸው። ትንሽ መታየት አለባቸው። ሁልጊዜ ላይ እየጠበቅ ፕሪሚየር ሊግ የሚገቡ ክለቦችን መመንተፍ ትክክል አይደለም በሚል ብዙ ሲነሳ ነበር። በዛ ጫና ውስጥ ነው አሰልጣኙ ሰባት ጎል ገባባቸው። ከዛ በኋላ ያንን ትችት አስበው አሰልጣኙ ላይ ውጤቱ አለ።
manage አድርገህ
ያንን ደግሞ manage አድርገህ በተከታታይ ውጤቶችን አምጥተህ በመጣበት season ላይ ካናት ስትቀመጥ ደግሞ Credit ኡን የምትሰጠው ለ coaching staff ኡ፣ ለተጫዋቾቹ መስጠት አለብህና ኢትዮጵያ መድን አስደናቂ ነው ባለፉት አምስት ጨዋታዎች ውስጥ።
ለክለቡ አመራሮች፣ አጠቃላይ ጨዋታዎችን እንመለከታለን። ፍቅር፣ በዝርዝር ኋላ ላይ እንመለከተዋለን። አድማጮቻችን፣ በተለይ መድን ይህንን keep በማድረግ ደረጃ ቀጣይ challenge ውስጥ የሚለውንም ትሪቡን ስፖርት ያነሳል። ቅድም የጠቀስከው በፋሲልና ቅዱስ ጊዮርጊስ ጨዋታ ላይ ገና አምስተኛ ሳምንት ላይ ነው። ሜዳ ላይ ከታየው የእግር ኳስ ቴክኒክና የአሰልጣኞቹ የጨዋታ ዝግጁነትና ሜዳ ላይ ከታየው talent በላይ የተጫዋቾች የግል ባህሪ፣ ያውም በሚሊዮኖች በሚከታተሉት የቀጥታ ስርጭት ላይ ለምን እንደዚህ front ወጣ የሚለው ራሱን የቻለ ሌላ ጉዳይ ይመስለኛል። ተጫዋቾቹ ሜዳ ላይ የራሳቸው performance ኣቸውን deliver አድርገው ለማሳየት ከመጣር በላይ ፍቅር አእምሯቸውም ውጭ ያለ ይመስለኛል። አሰልጣኝ ከደጋፊ ከ stakeholder ኦች ጋር በቃ እልህ የመጋባት፣ እርስ በርስ የመበሻሸቅ አይነት ነገሮች አሉ። ይሄ የእግር ኳስ fair play አይደለም አይደል? Fair play ይሄንን አያዝም። እግር ኳስ ማሸነፍ አለው፣ መሸነፍ አለው፣ አቻ አለው። ያለፈው ውጤት አለ። የአምና ውጤት የዛሬ መሰረት አይሆንም። ሁሌ እግር ኳስ በየቀኑ በምታሳየው commitment ውስጥ የሚለካ ነው ፍቅር። ያንን ለማድረግ ተጫዋቾቻችን ሩቅ መጓዝ ያስፈልጋል። ይሄ ego በወጠረው ዓለም ውስጥ የሚኖር ብሽሽቅ የትም አያደርስም። ይህንን የምትተባበሩ ደጋፊዎችም ሀይ ማለት አለባችሁ። ለራሳችሁ ክለብ ስትሉ፣ ለራሳችሁና ለሀገራችሁ እግር ኳስና ለምትወዷቸው ክለቦች ስትሉ ይህንን አይዞ አይዞ ብሎ ማበረታታት ለእኔ የሚያስፈልግ አይመስለኝም።
ስታሸንፍ ደግሞ በነገር ላይ አሸናፊ ስትሆን በተጋጣሚዎቹ ላይ በምታሳየው ዲሲፕሊን ነው መንገስ ያለብህ ከውጤቱ በላይ። ተጋጣሚዎቹን አይዞ በማለት ስትሸነፍ ያሸነፈውን ስታከብር ነው ንጉስ የምትሆነው።
ስፖርታዊ ጨዋነት ነው ንጉስ የሚያደርግህ።
That is fair play። ተጫዋቾቻችን ከእግር ኳስ sentiment፣ ከእግር ኳስ principle ኦች ውጭ ነበሩ።
በጣም።
ብዙ ተጫዋቾች፣ በጣም ጥቂቶችን ልናነሳ እንችላለን በዛ ጨዋታ ውስጥ ከነበሩት ውስጥ፣ ግን ካላቸው ልምድ national team የተጫወቱ፣ ብዙ ክለቦች የዞሩ፣ እግር ኳስ ላይ በድግግሞሽ የተሰለፉ ተጫዋቾች እግር ኳሳዊ ያልሆነ ባህሪ ያሳዩበት ጨዋታ ነበር። Against ከእግር ኳስ fair play ሕግ ጋርም ጭምር ነበርና መስተካከል አለበት።
በጣም አሪፍ። ሌሎች ውጤቶችን ኋላ ላይ እንጠቅሳለን። ተጨማሪ ሀሳቦች ይነሳሉ። ፕሮግራሙ ትሪቡን ነው። ስፖርትን ለመከታተል ትክክለኛው ቦታ።
Ladies and gentlemen, please welcome tonight the brand new champions, the brand new heroes. You gotta know that we are number one in the world. We are the champions. We are the champions.
22ኛው የዓለም እግር ኳስ ዋንጫ በኳታር፣ ልዩ ዘገባ ከትሪቡን ስፖርት። በዓለም እግር ኳስ ትልቁ ዋንጫ ዘንድሮስ ማን የበላይ ይሆን?
The world awaits. Clashes that define the beautiful.
It's the planet's ultimate game. Mbappe! Oh my word!
የዓለም ዋንጫ አይረሴ ገጠመኞች፣ የሽርፍራፊ ሰከንድ ተአምሮች፣ የከዋክብቶቹ ዘመን ተሻጋሪ ድንቅ ታሪኮች፣ ሁልጊዜም የማይዘነጉ አዝናኝ ትውስታዎች በዓለም ዋንጫ ዋዜማ ከትሪቡን አንደበት ልዩ ዘገባ በቅርብ ቀን። ትሪቡን ስፖርትን ለመከታተል ትክክለኛው ቦታ።
እሺ፣ ተመልሰናል። ክቡራትና ክቡራን ውድ አድማጮቻችን፣ ፕሮግራሙ ትሪቡን ነው። ስፖርት ለመከታተል ትክክለኛው ቦታ። የዓለም ዋንጫ 25 ቀናቶች ብቻ ይቀረዋል። 22ኛ የዓለም ዋንጫ በኳታር አስተናጋጅነት ይጀምራል። 32 ሀገራት ይሳተፋሉ። 64 ጨዋታዎች ይከናወናሉ። ስምንት ምድቦች ይከናወናሉ። በጣም የሚጠበቁ ጨዋታዎች አሉ። ብራዚልን ጨምሮ ትልልቆቹ ሀገራት እንግዲህ በዓለም ዋንጫው አሁንም ይደምቃሉ ተብሎ የሚጠበቁ ናቸው። ከ4 ዓመት በፊት ራሽያ ላይ ለብሉ ፈረንሳይ እንደደመቀ ይታወቃል። ለሊዮኔል ሜሲና ክሪስቲያኖ ሮናልዶ የመጨረሻውም የዓለም ዋንጫ ይሆናል። ትሪቡን በቅርብ ቀን የዓለም ዋንጫ ልዩ ዘገባውን የሚጀምር ይሆናል። እንቀጥላለን። ከቤትኪንግ የኢትዮጵያ ፕሪሚየር ሊግ ሻምፒዮና ጋር በተያያዘ የሳምንቱ መጨረሻ ጨዋታዎችን እንመልከትና በቀጥታ ወደ ኢኒየስታ።
እንግዲህ ስለ ዓለም ዋንጫ ሳነሳ ነበርና የዘንድሮ የዓለም ዋንጫ ላይ የማይኖሩ ቡድኖች እንዳሉ ሆኖ ጀርመን እና ስፔን ያሉበት ምድብ፣ ካታር የምትገኝበት፣ ሆላንድ፣ ሴኔጋል ያሉበት ምድብ፣ በተለይ የመጀመሪያው መክፈቻ ላይ የሚከናወነው እሁድ ካታር ከኢኳዶር፣ ሴኔጋል ከኔዘርላንድ ሰኞና እሁድ ነው ተደርጎ የሚጀምረው የዓለም ዋንጫውና በጣም ትልልቅ ትንቅንቆችን ጭምር በዘንድሮ የዓለም ዋንጫ ላይ እንመለከታለን። ከታሪኮችና ከተፈጠሩ ሁነቶች ባሻገር ደግሞ የዘንድሮ ቡድኖችን የምንቃኝባቸው ፕሮግራሞች ይኖሩናል። Profile ኦቻቸውንም አብረን የምንሰራበት አጋጣሚ ይኖራልና አድማጮቻችን እንዲጠብቁን ነው። ወደ ኢትዮጵያ ፕሪሚየር ሊግ ስንመጣ እንግዲህ የኢትዮጵያ ፕሪሚየር ሊግ አምስተኛ ሳምንት የጨዋታ መርሃ ግብሮች ተደርገው ነበር። ሰኞ ዕለት በነበሩ ጨዋታዎች ሐዋሳ ከድሬዳዋ፣ ኤሌክትሪክ ከአዳማ 2-2 አቻ ከተለያዩ በኋላ ማክሰኞ ዕለት እኛ ስቱዲዮን እያለን ሁለት ጨዋታዎች ይጠበቁ ነበር። ሲዳማ ቡና የመጀመሪያ season ድሉን ያስመዘገበበት፣ ወልቂጤ ከተማን 1-0 ያሸነፈበት፣ ከዛ በመቀጠል እንግዲህ የሳምንቱ ትልቅ ጨዋታ ተብሎ የተፈረጀውና አምና የፕሪሚየር ሊግ ሻምፒዮንና ሁለተኛ ሆኖ ያጠናቀቁት ቅዱስ ጊዮርጊስና ፋሲል ከነማ የተገናኙበት ጨዋታ ነበር። አምስተኛ ሳምንት ላይ ገና season ኡ አንድና አንዱ ባለየለት ወይም ደግሞ ሻምፒዮንም ወራጅም ምኑም ባለየለት ሳምንት ላይ የተገናኙበት ጨዋታ ስለነበር በንጽጽር pure የሆነ የእግር ኳስ የሶስት ነጥብ ጨዋታ ይሆናል የሚል መጠበቅ ነበር በተመልካቹ። ግን ከጨዋታው የመጀመሪያ ደቂቃ አንስቶ ጉሽሚያዎች የነበሩበት፣ የተጫዋቾቻችን ስሜታዊነት ያረበበበት፣ ለዳኛው እና ለተመልካችም ጭምር፣ በቴሌቪዥን ለሚመለከቱ ተመልካች ጭምር ጨዋታው በመቅበጥበጥ የተሞላ፣ ብዙ እግር ኳሳዊ ሁኔቶችን ብቻ ሁነቶችን ብቻ እንዳትመለከት ያደረገ ጨዋታ ሆኖ ተጠናቋል። ፋሲል ከዚህ ጨዋታ አንድ ወሳኝ 3 ነጥብ ወስዷል። በፕሪሚየር ሊጉ ተሸንፎ ነበር በመቻል ወደዚህ ጨዋታ የመጣውና ከሶስት ጨዋታዎች 6 ነጥብ ማግኘት ያረጋገጠበትንና ሁለቱን አቻ ጨዋታዎች ካሸነፈ ደግሞ ከመሪዎቹ ቅዱስ ጊዮርጊስና መድን ጋር እኩል 12 ነጥብ መሰብሰብ የሚችልበትን እድል ያረጋገጠበት ነበር። ግን ከ2009 ጀምሮ ፋሲል ወደ ፕሪሚየር ሊግ ከመጣበት ጊዜ ጀምሮ ከቅዱስ ጊዮርጊስ ጋር ትልልቅ ፉክክሮችን ሲያደርጉ እንመለከታለን። ከ11 ጊዜ በላይ ተገናኝተዋል። 12ኛ ጨዋታቸው ነበር የባለፈው ጨዋታና አላስፈላጊ የሆኑ ነገሮችን ከሜዳ ውጭ እየታዘብን መጥተናል። በተጫዋቾች መካከል እንዲሁም ደግሞ በሁለቱ ቡድኖች ድጋፍ በሚሰጥበት ሁኔታ አንዳንዱ ቀጥታ የሻምፒዮነት ፉክክር ውስጥ የገቡባቸው season ኦች፣ ለምሳሌ እንደ አምና አይነት season ኦች የተፈጠሩት የውጥረት የፈጠራቸው፣ ጨዋታውን ፕሪሚየር ሊጉን በሻምፒዮነት ለማጠናቀቅ የተፈጠሩ ውጥረቶች ናቸው በደጋፊዎች መካከል ብለህ የምታስቀምጣቸው። አንዳንዶች ደግሞ ምናልባት ከቅዱስ ጊዮርጊስ ወደ ፋሲል የሄዱ ተጫዋቾች አሉ። ቅዱስ ጊዮርጊስንም የሚያውቁ፣ ይሄ መተዋወቁ የፈጠረው ነገር ብለህ እንድታስብ የሚያስገድዱ፣ ግን ብዙዎቹን ዝም ብለን መነሻቸውን ወደ ጎን እናድርጋቸውና ዝም ብለህ 90 ደቂቃውን ስትመለከት በ season ኡ በጣም ከሚጠበቁ፣ በጉጉት ከሚታዩ፣ የፕሪሚየር ሊጉን ለሌላው ተመልካች ከፍ አድርገህ በማስረጃነት እንደ statement የምታቀርባቸው ጨዋታዎች እንደዚህ አይነት ጨዋታዎች ናቸው። አልፎ አልፎ የሚገኙ ናቸው። Big clash ኦች እንዴት በጉጉት እንደሚጠበቁ ታውቃለህ አይደል? በሌላው ዓለም ላይ እነዛ big clash ኦች በአብዛኛው ሜዳ ላይ ስለሚታዩ ሁነቶች ነው የሚወራባቸው። እኛ ጋር ወይ መጥፎ ሁነቶች እነዛን ትልልቅ ግጥሚያዎች ይሸፍኗቸዋል። የደጋፊ ግጭቶች፣ የዳኛ ስህተቶች፣ የተመልካቾች የተጫዋቾች ስሜት መቆጣጠር አለመቻል የመሳሰሉት ነገሮች ሁሉን ነገር አጥፍተውት ሲሄዱ ታያለህ። ለሊጉ ከሚጨምሩት አቅም ግብዓት በላይ ጎጂነታቸው መጥቶ መነጋገሪያ ሆኖ ትመለከተዋለህና በተጫዋቾቻችን በኩል አምበል የነበሩ፣ ብዙ national team ላይ service የሰጡ፣ experience ያላቸው ተጫዋቾቻችን በዚህ ጨዋታ ላይ ያሉት ያሳዩ ስሜታዊነት በከፍተኛ ሁኔታ መታረም አለበት። ምናልባት ተመልካቾች በስታዲየም ሙሉ ቢሆኑ እንዲህ አይነት ጨዋታዎች ወደ ተመልካችም ሊጋቡና ከዚህ በፊት እንደተመለከትነው ያልሆነ ነገር እንድንመለከት ሊያስገድዱ ይችላሉ። ለማንኛውም ጨዋታው 1-0 ተጠናቋል። ትናንትና ባህር ዳር ለገጣፎ ለገዳዲን 2-0 አሸንፏል። እንዲሁም ደግሞ መድን መከላከያን 2-1 በሆነ ውጤት አሸንፏል። መቻልን 2-1 በሆነ ውጤት አሸንፏል እና የዘንድሮ መቻል ለሻምፒዮነት ብዙ ተጠብቆ ነበር ኤፍሬም፣ እንዲሁም ለሻምፒዮነት ተፎካካሪ ይሆናሉ ተብሎ ብዙ ተጫዋቾችን አስፈርሟል። ወሳኝ የሚባሉ ተጫዋቾችን ከተለያዩ ክለቦች ወስዷል። ግን እስካሁን በደረጃ ሰንጠረዡ ላይ ጥሩ የሚባል ውጤት ማስመዝገብ አልቻለም።
አዎ፣ ፋሲልን ካመጣ ከአሰልጣኝም ፋሲልን አምጥቷል። በባህር ዳር፣ በአዳማ፣ በቅዱስ ጊዮርጊስ በምክትልነት ለአመታት የሰራው ፋሲልን ከያዘም በኋላ የተሻለ መሻሻል ያሳያል ተብሎ ነበር። እስካሁን ባለው ውጤት መሰረት ከአምስቱ ሳምንት መቻል ስሙንም ከቀየረ በኋላ በአቀደው ደረጃ እየተጓዘ ነው የሚል እምነት የለኝም። ግን እግር ኳስ ያው process ነው፣ በዛ ውስጥ ማለፍ የሚያስፈልግ ይመስለኛል። ዛሬ ሁለት ጨዋታዎች አሉ። ወላይታ ዲቻ ከሀዲያ ሆሳና 7 ሰዓት ላይ ይሄ ጨዋታ ተጀምሯል። አሁን አንድ 12 ደቂቃዎች ሆኖታል። ከዛ ውጪ ኢትዮጵያ ቡና ከአርባ ምንጭ 10 ሰዓት ላይ ጨዋታቸውን ያከናውናሉ። ቅድም ካነሳነው በ highlight ኣችንም ከተንደርደርንበት ሀሳብ አንዱ የፋሲልና ቅዱስ ጊዮርጊስ ጨዋታ ላይ ምናልባት ደርቢ አይደሉም እነዚህ ሁለት ክለቦች። ፋሲል ጎንደር ነው መቀመጫው፣ ቅዱስ ጊዮርጊስ አዲስ አበባ ነው መቀመጫው። ጥሩ ተቀናቃኝ ናቸው። መቀናቀናቸው ደግሞ ለኢትዮጵያ እግር ኳስ ውበት ሆኗል። የፉክክር አድማሱን ከፍ አድርጎታል። ግን በምን አግባብ ነው ተቀናቃኝነታቸው አሁን ወደ አላስፈላጊ ጡዘት እየሄደ የሚመጣው? ይህ አይነት የ ego በ ego የተሞላ በቀጥታ ስርጭት የሚታይ ሚሊዮኖች የሚከታተሉት ብሽሽቅ የሚመስል ነገሮች ላይ ማስቀደም አለባቸው ወይስ ታሪካቸውን ደጋፊዎቻቸውን የሚመጥን ነገር ነው ለሚሊዮኖች deliver ማድረግ ያለባቸው የሚለው ትልቁ ጥያቄ ለእኔ ይመስለኛል። ይህንን የስፖርት ክለብ አመራሮቹ በደንብ wise ሆኖ መመልከት ያስፈልጋል። ቅዱስ ጊዮርጊስ የሀገሪቱ እግር ኳስ አንጋፋው ክለብ ነው። አርበኛው ክለብ ነው። እግር ኳስን የጀመረ ያስተማረ ክለብ ነው። ለኢትዮጵያውያን በአፍሪካ ደረጃም ተጠቃሹ ክለብ ነው። በእርግጥ በ international መድረክ ላይ አሁንም ድንበር የተሻገረ ስሙን የሚመጥን ውጤት የለውም። ነገር ግን በሀገር ቤት ደረጃ እጅግ የተከበረ ስምና ዝናን ያበረከተ ክለብ ነው። አሁንም ከ4 ዓመታት በኋላ መልሶ ወደ ሻምፒዮንነት የመጣው ሚሊዮኖች የሚከተሉት ክለብ ነው። ፋሲል ከነማ 50 ዓመት ያስቆጠረ፣ 50 ዓመት በላይ የደፈነ፣ በመቀመጫውን ጎንደር ላይ ያደረገ፣ ወደ ኢትዮጵያ ፕሪሚየር ሊግ ከዓመታት ልፋት በኋላ ከመጣ በኋላ በጣም actively ይንቀሳቀሳሉ ተብሎ ከሚጠበቁ ክለቦች መካከል አንዱ ነው። ብዙ fan base ያለው ክለብ ነው። ይህንን resource ለኢትዮጵያ እግር ኳስ በአግባቡ መጠቀም ላይ ማተኮር ነው እንጂ ብሽሽቁ ላይ የሚያተኩሩ ተጫዋቾች፣ ብሽሽቁ ላይ የሚያተኩሩ actor የሚመስሉ ሜዳ ላይ ግን ምንም የማይሰሩ ተጫዋቾችንም መመልከት ለእኔ የሚያስፈልግ አይመስለኝም። በዚህ በኩል በቀጣይም በሁለቱ የክለብ አመራሮች፣ በሁለቱ ክለብ ባለስልጣናት በኩልም በቅርበት መነጋገር ለእኔ የሚያስፈልግ ይመስለኛል። አንዳንዴ አለቃህን ነው የምትመስለው፣ ታውቃለህ አይደል? አለቃህን ነው የምትመስለው፣ አመራርህን ነው የምትመስለው፣ አስተዳደርህን ነው የምትመስለው። ዳርና ዳር ሆኖ ደጋፊዎቹ ጋር፣ የክለብ አመራሮቹ ጋር፣ የክለብ ቦርድ ጨምሮ በላይ higher የምትላቸው አመራሮቹም፣ በደጋፊ ደረጃ የሚገኙ አመራሮችም፣ አሰልጣኞቹ፣ በተጫዋቾቹ በኢትዮጵያ እግር ኳስ ያለውን ወሬና አሉባልታ ታውቀዋለህ ፍቅር። ከጨዋታ በፊት ከጨዋታ በኋላ ያሉ ብዙ ነገሮች አሉ። በዛ ላይ social media ው ተጨምሯል። ይህንን በጣም የሚያጦዙ ደግሞ ደጋፊዎች አሉ፣ ምንም ባልተፈጠረበት መንገድ። ይሄ ለኢትዮጵያ እግር ኳስ ለቅዱስ ጊዮርጊስም ለፋሲልም ለየትኛውም የሚጠቅም አይደለም። ፉክክር አድማሱ ኤል ክላሲኮ ቢሆንልን ደስ ይለናል። እኛ እኮ ፍቅር ደርቢ የተባሉት እኮ አንድ ከተማ ላይ ተቀምጠው ወይም የደርቢ እውነተኛ ትርጉምን ይዞ አይደለም። ማድሪድና ባርሴሎና ከክለብ culture፣ ከታሪክ፣ ከባህል፣ ከፈጸሟቸው ገድሎች መካከል ተነስቶ ነው። አሁንም ይሄ ጠንካራ ብሔራዊ ቡድን ሊፈጥርልን ይችላል። ግን ከእንደዚህ አይነት reaction ኖች በመውጣት መሆን መቻል አለበት። ሁሌ fair play ን ወይም ስፖርታዊ ጨዋነትን ያስቀደሙ ክለቦች አሸናፊዎች ናቸው። ፍቅር።
የሚያስማማ ሀሳብ ነው። በጣም የሚያስማማ ሀሳብ ነው። ተጫዋቾች በተለይ በዚህኛው ጨዋታ ላይ በተለይ ተጫዋቾቹ ስለጎሉ ከቻልክ በችሎታ አጉላ፣ በችሎታ የተቃራኒ ቡድን ተጫዋች አሳምን፣ ደጋፊን አሳምን፣ ይመስከርልህ። ሜዳ ላይ እንዲህ ሰራ፣ ሜዳ ላይ እንደዚህ አጠቃ፣ ሜዳ ላይ ኳሱን እንደዚህ ያደረጉት ተብሎ ይነገርልህ። ያ ነው ያንተ ስራ። ከዛ ውጪ እንደው እግር የሚቆርጥ tackle በመግባት በሁለቱም በኩል ተጋጣሚህን በማነቅ፣ በመጎሸም፣ በማነሳሳት ማንም አያከብርም።
በሁለቱም ክለብ ተጫዋቾች በፋሲልም በጊዮርጊስም ለማንም አርአያ
እንደው ለዕለቱ ጨዋታ ስሜታዊ የሆኑ ደጋፊዎች እንደው እንዲህ ያደረገ ብለው ሊያነሱ ይችላሉ እንጂ በኋላ ባህሪህ በይፋ መተቸቱ አይቀርም።
ማታ ይረሳዋል እኮ። ይረሳዋል።
እና ሌላው ደግሞ እግር ክለብን መውደድ፣ የተሰለፍክለትን ክለብ የመጨረሻውን ነገር መስጠት ጥሩ ሆኖ ነገ ደግሞ አይታወቅም፣ ሌላ ክለብ እዛው የምትቀናቀነው ክለብ ላይም ልትጫወት ትችላለህ። ከተቃራኒ ደጋፊዎች ጋር እንደገና ፈርመህ ለእነሱም ልትጫወትበት የምትችል አግባብ አለ። ስለዚህ professionally ስራህን ብቻ መስራት ነው። ሜዳ ውስጥ ኳስ መጫወት ነው። ቢያንስ ተጫዋቾች የጡዘት መነሻ መሆን የለባቸውም፣ የነገር መነሻ መሆን የለባቸውም የሚል ሀሳብ አለኝ። ከዛ በመቀጠል ቅድም እንዳልከው fair play እኔ አንድም ተጫዋች በፍጹም ከእግር ኳስ season በፊት ሊያውቀው በቃሉ ሊሸመድደው ከሚገባው ሕግ መካከል አንዱ ነው። ሌላው ዓለም ላይ በደንብ የሚነሳ ሀሳብ ነው።
ስልጠና ጭምር ይፈልጋል።
ይህንን በደንብ ማሳወቅ ያስፈልጋል፣ ማሰልጠን ያስፈልጋል። እና ትንሽ ከመስመር የወጣ ጨዋታ ነበር። ደግነቱ አንዳንዴ በተጫዋቾቹ አድማስ ብቻ ተከልሎ የቀረበት ሁኔታ መሆኑ ነው። ሌላ ጊዜ ብዙ ደጋፊዎች ባሉበት፣ ስሜታዊ ደጋፊዎች ባሉበት ሰዓት ላይ እንዲህ አይነት ነገሮች ተራግበው ሌሎች ቦታዎች ላይ መድረስ ይችላሉና ተጫዋቾች ኃላፊነት ቢወስዱ እንላለን። ቅዱስ ጊዮርጊስ 12 ነጥቦችን በግብ ክፍያ በልጦ አሁንም 12 ነጥቦችን ይዞ ይመራል። መድን ያለፉትን 12 ነጥቦች collect አድርጎ ከአራት ጨዋታዎች 12ቱን አሸንፎ በሁለተኝነት ተቀምጧል። ሀዲያ፣ ባህር ዳር አንዳንድ ተስተካካይ ጨዋታ ያላቸው 7 ነጥቦችን ይዘው ሶስተኛና አራተኛ ናቸው። አዳማ፣ ኢትዮጵያ ቡናና ሐዋሳም እንደዚሁ 7 ነጥቦችን ይዘው እስከ ሰባተኛ ደረጃ ላይ ተቀምጠዋል።
በጣም አሪፍ። በስድስተኛ፣ ሰባተኛ፣ ስምንተኛ ያለ ኢትዮጵያ ፕሪሚየር ሊግ ሻምፒዮና ሲቀጥል እስከ ፍጻሜው ድረስ እንደዚህ የሚታዩ ነገሮችን ለማረም ዋናዎቹ stakeholder ኦች ክለቦቹና ተጫዋቾቹ ከመሆናቸው አንጻር በጣም ራስን ባረቀ መንገድ ለእግር ኳሱና ሜዳ ላይ ለምናሳየው ነገር ላይ ተጨንቀን ለሙያችን እድገትና ሚሊዮኖችም እንደሚከታተሉ በማሰብ በጣም ከ fair play አንጻር መጫወት ያስፈልጋል። ይህንን የክለብ አስተዳዳሪዎች፣ የደጋፊ ማህበር አባላትና አመራሮች፣ ራሳቸው ተጫዋቾች ከሜዳ ላይ እኔ ዛሬ ምን አድርጌ ወጣው ለክለቤ፣ ምን ያህል አሰልጣኝ የሰጠኝን የጨዋታ ዝግጁነት ተከትዬ ደጋፊ ያስደሰትኩ፣ ክለቤን አሸናፊ ያደረኩ በሚሉት ነገሮች ላይ headline ቢሆኑልን፣ የፊት ገጽ አድማቂ ቢሆኑልን፣ ሰበር ዜና ቢሆኑልን እኛም እንፈልጋቸዋለን። ለኢትዮጵያ እግር ኳስ፣ ለኢትዮጵያ ብሔራዊ ቡድን ጠንካራ መሰረት ለማስያዝ ማለት ነው። ከዚህ አንጻር እንመልከተው። የቤትኪንግ የኢትዮጵያ ፕሪሚየር ሊግ ሻምፒዮና ዛሬም ሲቀጥል ዲቻ ከሀዲያ ጨዋታው ጀምሯል። ኢትዮጵያ ቡና ከአርባ ምንጭ 10 ሰዓት ላይ ይጫወታሉ። ወደ ኢኒየስታ ከዛም ወደ ዣቪ እናቀናለን። ሁለቱም አይነጣጠሉ የአንድ ሳንቲም ሁለት ገጽታዎች ናቸው። የመሀል ሜዳው የዘመናዊ እግር ኳስ የአርማዳው መሪ ናቸው። የባርሴሎና ዘመን ተሻጋሪ ቡድን ትውስታ ወርቃማ ትውስታዎች ናቸው። እንመለከታቸዋለን። አንድሬስ ኢኒየስታ።
ላማሲያ የእግር ኳስ ጠበብቶቹ መናኸሪያ። በዚህ ድንቅ የኳስ ማዕከል ስለ እግር ኳስ ውበት ይማራሉ፣ ኳስን ይወዳሉ፣ በኳስ ይዝናናሉ፣ የዓለም እግር ኳስ ኮከብ ሆኖ መውጣትም ይችላሉ። ዋናው ነገር እድሉ ተገኝቶ እዚህ የካታሎኒያን ታላቅ የእግር ኳስ ትምህርት ቤት መድረስ ነው። ከዛስ? ከዛማ ነገሩ ሁላ አልጋ ባልጋ ነው። ላማሲያ ለተሰጥኦ ልዩ ክብር አለው። ሕፃናት እሳት በላሱ መልማዮች ይታያሉ፣ ይታደናሉ፣ ይፈተሻሉ። ከታመነባቸው ላማሲያ ይደርሳሉ። እግር ኳስን በእውቀት ይማራሉ። በስነ ምግባር ታንጸው ይጎለብታሉ። ማረፊያቸው ኃያሉ ክለብ ባርሴሎና ይሆናል። ከካምፕኑ ተነስተው የእግር ኳስ ዓለምን በመዳፋቸው ይጥላሉ። የኳስ ጨዋታ የውበት ሚስጥር ሆነው ወደ ኮከብነትም ይቀየራሉ። ውድ የትሪቡን የኮከቦች ገጽ አድማጮች፣ ስለ ላማሲያ ሲነገር አሊያም ስለ ታላቁ የእግር ኳስ ማዕከል ሲያስቡ እነማንን አስታወሱ? የትኞቹ ተጫዋቾችስ ከዚህ ድንቅ ቦታ ተነስተው የዓለም እግር ኳስን ለዓመታት ተቆጣጠሩ? ሊዮኔል ሜሲ፣ ዣቪ፣ ኢኒየስታ፣ ቡስኬት፣ ፒኬ፣ ፋብሪጋዝ፣ ፔድሮ አልባ ብለው ምርጦችን አከታትለው እንደሚጠሩ ትሪቡን አይጠራጠርም። የእነዚህ ፈርጦች ያለፉት 10 ዓመታት ገድልን መለስ ብለው ካሰቡ ደግሞ በእግር ኳስ ያላሸነፉት ነገር ፈልገው አያገኙም። ስፔን በዓለምና በአውሮፓ ዋንጫዎች ስትደምቅ ዋና ተዋናዮችም ነበሩ። የባርሴሎና ቲኪታካ አፍዝ አደንግዝ የኳስ ቁጥጥር ደቀ መዝሙሮችም። ትሪቡን የኮከቦች ገጽ በዛሬ መሰናደው ከላማሲያ ድንቅ ግኝቶች ቀዳሚ ስለሆነው ኮከብ ያወራል። ስለ ላማሲያ ሲነሳ ይህ አማካይ በልዩ ሁኔታ ይዘከራል። አንድሬስ ኢኒየስታ እንደ ታላቅ ስራው ብዙ ያልተዘመረለት የኳስ ብልሃተኛ በትሪቡን የኮከቦች ገጽ። ቡስኬት ኳሱን ይነጥቃል። ኢኒየስታ ይቀበለውና ከዣቪ ጋር ይቀምረዋል። ከዛ ሊዮኔል ሜሲ ጋር ይደርሳል። አርጀንቲናዊ ጥበበኛ በማራኪ ሁኔታ ወደ ጎል ይቀይረዋል። ዣቪ ኢኒየስታ የማይነጣጠሉ የአንድ ሳንቲም ሁለት ግልባጮች። እነዚህ ሁለት ኮከቦች እንደ ሮናልዲኒዮ በኳስ አይደንሱም። እንደ ቤካም ረጅም የተሳኩ ክሮሶች አያደርጉም። እንደ ዚዳን ኳስን ከእግራቸው ሰፍተው ተቃራኒን ግራ አያጋቡም። እንደ ሄነሪም አያፈተልኩም። ዣቪና ኢኒየስታ አንድ ሁለት ይቀባበላሉ። በተክለሰውነት የደቀቁ ቢመስሉም ከተጋጣሚያቸው የፈጠነ አእምሮ ባለቤት ናቸው። ኳስ መስጠት፣ ሳይፈሩ መቀበል፣ እንደገና መስጠት፣ በጠባብ ቦታ ብዙ ኳስን መነካካት፣ ድንገት ወደፊት ማሾለክ፣ በድግግሞሽ ቅብብል ተጋጣሚን ማስከር። ኢኒየስታ ከዣቪ በላይ ድንቅ አማካይ እንደሌለ ቢናገርም ዣቪ ደግሞ ኢኒየስታ ላየ እኔ ምንድነኝ ይላል። በርካቶች ሁለቱን የመሃል ሜዳ ኦርኬስትራዎች ለይቶ ማየት ቢከብዳቸውም አይናፋሩ የፉንቲ ሊቢያ ክስተት አንድሬስ ኢኒየስታ ከዣቪ በተለየ ከኳስ ጋር ወደፊት ባብዶ የመግባት ፍጥነትን የተላበሰ ሲሉ ያሞካሹታል።
Andrés Iniesta Luján.
2010 እንመለስ። በአፍሪካውያን ምድር የዓለም ዋንጫው በታሪክ ለመጀመሪያ ጊዜ እየተካሄደ ነው። ሶከር ሲቲ በፍጻሜው ስፔንን ከሆላንድ አፋጧል። ስፔን ወርቃማ ትውልዷን ለዓለም ዋንጫው ድል በትክክለኛው ዘመን አሰልፋለች። ብርቱካናማዎቹ ግን የሚቀመሱ አልሆኑም። ናይጅል ዲዮንግ አሎንሶ ደረት ላይ ሲቆም ታየ። ሮበን ካሲያስን ፈተነ። 116ኛው ደቂቃ ተጨማሪ ሰዓት ከግራ መስመር ቶሬዝ ወደ መሃል ኳስ አሻማ፣ ፋብሪጋስ ጋር ደረሰ። ሴስክ ለላሜሲያ የልጅነት አጋሩ ማራኪ ኳስ አቀበለ። ኢኒየስታ የሆላንዲያንን እስትንፋስ ቀጥ ያደረገ ጎል አስቆጠረ። ስፔን ሻምፒዮን።
Jesus Navas trying to get into full flight. Spanish are outnumbered in the Netherlands half, but they still kept the ball with Iniesta. Now Torres. Iniesta's in the middle. Torres is trying to find him. It's broken for Fabregas. Now it's Iniesta. This is it. That's the goal. Spain have surely won the World Cup.
Andrés Iniesta Luján.
ምርጡ አማካይ አይረሴ ጊዜ። ከዓለም ዋንጫ ስኬት በላይ ምን አለ ይላል ኢኒየስታ ወርቃማውን ዘመን ሲያስታውስ። ስፔን በታሪኳ ለመጀመሪያ ጊዜ የዓለም ሻምፒዮን ሆነች። ድንቅ ስብስብ ነበረን። ድሉ ይገባናል። በዓለም ዋንጫው ፍጻሜ ያውም ወሳኟን የማሸነፊያ ጎል ከማስቆጠር በላይ ምን አስደሳች ነገር አለ? ኢኒየስታ የኳስ ሕይወት ዘመኔ ታላቁ ጊዜ ሲል ይናገራል። የስፔን ጋዜጦችም ከአንድ ትንሽ ግዛት የተገኘ ኮከብ ሀገሩን ለዓለም ዋንጫ ድል አበቃ ሲሉ አስተጋቡ። አንድሬስ ኢኒየስታ የተወለደው በምስራቅ ስፔን ፉንቲሊቢያ አልባሴቴ መንደር ነው። ትንሿ ፉንቲሊቢያ ለዘመናዊ እግር ኳስ ምርጡ አማካይ ልዩ ቦታ ይሰጣታል። የሁሉ ነገር መጀመሪያ። ከዛ ወደ ላሜሲያ ተሰጥኦን ይዞ መጓዝ። ሕፃኑ ኢኒየስታ የንስር ዓይን ባላቸው የላሜሲያ መልማዮች ገና የ12 ዓመት ታዳጊ ሳለ ከፉንቲሊቢያ አውራ ጎዳናዎች ታደነ። እናም ወደ ታላቁ ቦታ ደረሰ። ላሜሲያ ነገን አልመው በተጠና ክትትል የዓለም እግር ኳስ ሊቆጣጠሩ ካቀዱ ጓደኞቹ ጋር ተቀላቀለ። ጋርዲዮላን እያደነቀም ጎለበተ። ሉዊ ቫን ሃልም ገና የ18 ዓመት ታዳጊ ሆኖ ወደ ዋናው ቡድን አሳደጉት። 2002 ራይካርድ ከቫንሃል ታላቁን ክለብ ተረከበ። ኢኒየስታንም የባርሳ ቋሚ ተሰላፊ ያደረገው ከ2004 አንስቶ። ያኔ በካታሎኒያን ቤት ሮናልዲኒዮ ጎቾ ዲያሲስ ሞሬራ የተባለ በኳስ የሚዘንጥ ጀብደኛ ነበር። ዴኮና ኤቶ ተጨማሪዎቹ ተጽዕኖ ፈጣሪዎች። ባርሴሎና በነጎቾ ተአምር ላሊጋውን ተቆጣጠረ። ሪያካርድ የባርሴሎና የሀያልነት አብዮት ጀማሪው ሰው። የላሜሲያ ድንቆች ወደ ዋናው ቡድን ኢኒየስታን ተከታትለው ሊንደረደሩ እየተዘጋጁ ነው። ኢኒየስታና ዣቪ ቀድመዋል። በባርሳ B ቡድን ጋርዲዮላ ይገኛል። እነ ቡስኬት፣ ፔድሮ፣ ሜሲ የመሳሰሉ ወጣቶች ለዋናው ቡድን የሚመጥን ብቃት ይዘው እድላቸውን እየተጠባበቁ ነው። ሆላንዳዊ አሰልጣኝ ፍራንክ ራይካርድ እነ ሜሲን ወደ ዋናው ቡድን አሳደገ። ከሮናልዲኒዮ ጎን ልምምድ እንዲሰሩም አደረገ። የሮናልዲኒዮ ጎቾ፣ ዴኮ፣ ኤቶ ተጽዕኖ በገነነበት መልበሻ ቤት ግን ለላሜሲያ ድንቆቹ ከሳምንት ሳምንት በቋሚነት መሰለፍ የማይታሰብ ነበር። 2006 ስታደ ፍራንስ ባርሴሎና የአውሮፓ ቻምፒየንስ ሊግ ዋንጫን ከዮሃን ክራይፍ ገድል በኋላ ሊያነሳ ከአርሰናል ተፋጠጠ። ሪያካርድ ዣቪና ኢኒየስታን ተጠባባቂ ያደረገ። ኤድሚልሰንና ቫን ቦሜልን አስቀደመ። ባርሴሎና 1-0 ተመራ። በሁለተኛው አጋማሽ ሪያካርድ ኤድሚልሰንን በኢኒየስታ ቀየረ። የፉንቲሊቢያው ፈርጥም የካታሎኒያኑ የመሃል ሜዳ የኳስ ቀመርን አስተካከለ። ባርሴሎናም 2-1 አሸነፈ። በዛ ድንቅ የፓሪስ ምሽት ኢኒየስታ የመጀመሪያውን የቻምፒየንስ ሊግ ክብር አሳካ። አብሮ አደጉ ዣቪ በጨዋታው ፍጻሜ ዕለት የመሰለፍ ዕድል ባይኖረውም እርሱም የታላቁን ዋንጫ ክብር አጣጣመ። ከፉንቲሊቢያ ተነስቶ በላሜሲያ ጎልብቶ ራሱን ዓለማችን በድንቅ ችሎታቸው ከታዘበቻቸው የመሃል ሜዳ አይረሴ ፈርጦች አንዱ ያደረገው ኢኒየስታን ለማድነቅ ሰር አሌክስ ፈርጉሰን ቀዳሚው ናቸው። ሰውየው በ2009ና 2011 የቻምፒየንስ ሊግ ፍጻሜ ጉድ የሰራቸውን አማካይ ምትክ አልባ ይሉታል። ሰዎች በሊዮኔል ሜሲ ሱሰኛ ሆነዋል። ስለ ዣቪ ኳስ የማቀበል ችሎታም ለማውራት ሲጣደፉ ታዘባለው። ሁለቱም ግን ያለ ኢኒየስታ ዋጋ የላቸውም። ይሄ ልጅ የባርሴሎና ልዩነት ሚስጥር ነው። ኳስ ያቀብላል፣ ኳስ ይቀበላል፣ ከፈለገ ይሰጣል፣ ካልሆነም ወደ መስመር እየገፋ አብዶ ይሰራል። የትም ልታሰልፈው ትችላለህ። እይታው ድንቅ ነው። በአጭር ጠባብ ቦታ ደጋግሞ ኳስን ይነካካል። ፈርጉሰን ስለ ኢኒየስታ የተናገሩት ነው።
ሁዋን ሮማን ሪኬልሜ ሌላው የኢኒየስታ አድናቂ ነው። ኤሊው አርጀንቲናዊ የዘመናዊ እግር ኳስ የተሟላው አማካይ ይለዋል ኢኒየስታን ሲያሞካሽ። እኔ ፈጣን አልነበርኩም፣ ዣቪም እንደዚሁ፣ ዚዙም ብዙ ሲሮጥ አይታይም። ኢኒየስታ ግን ፈጣን ነው፣ ከፈለገ መሮጥ ይችላል ከኳስ ጋር፣ ወደ መስመር ኳስ ይዞ ከጓደኞቹ ጋር በህብረት የሚወጣበት መንገድ ይገርመኛል፣ የተለየ ተጫዋች ሲል ሪኬልሜ ያሞካሸዋል። ቪሴንቴ ዴል ቦስኬ የስፔን ብሔራዊ ቡድን ዋና አሰልጣኝ የተጠናቀቀ ተጫዋች ይሉታል። ራይካርድ ደግሞ የባርሴሎና የኃይል ሚዛን መሰረት ይለዋል። ዚነዲን ዚዳንም ኢኒየስታን ድንቅ ሲል ይጠራዋል። አይናፋሩ አማካይ በኳስ ይላል ኢኒየስታ፣ ያለፈ ስኬት የነገ መሰረት አይሆንም፣ ስለዚህ ሁልጊዜ ጠንክሮ መገኘት ነው ይላል። ባርሴሎናን ከተቀላቀለ ከልጅነት እስከ እውቀት ከሁለት ድፍን አስርት ዓመታት በላይ ያስቆጠረው ኢኒየስታ በእግር ኳስ ሁሉንም ዋንጫዎች አሸንፏል። ወርቅ ኳሱ እየተገባው ከተነፈጋቸው ተጽዕኖ ፈጣሪዎች አንዱ ስለመሆኑም የሚጠራጠር የለም። ኢኒየስታ በዚህ አይከፋም። አንዳንዴ ይላል፣ አንዳንዴ እንደ ሊዮኔል ሜሲ ካሉ የተለዩ ተጫዋቾች ጎን ስትገኝ ለምን እኔ አትልም? ምክንያቱም ሊዮኔል ሜሲ የድንቆች ድንቅ በመሆኑ ነው። በኳስ ሕይወት ዘመኔ ከዣቪ የተሻለ አማካይ አላየሁም። ሳንተያይ ነበር ኳስ የምንቀባበለው። ለዓለም ኳስ አፍቃሪያን ግን አንድ ነገር ትተን ያለፍን ይመስለኛል። አንድሬስ ኢኒየስታ እንደ ታላቅ ችሎታው ብዙ ያልተዘመረለት የኳስ ብልሃተኛ በትሪቡን የኮከቦች ገጽ።
Andrés Iniesta Luján.
ዣቪ ይቀጥላል። 11 ደቂቃዎች ፕሮግራም ነው። ባልደረባዬ ፍቅር ይልቃል ያዘጋጀው ነው። ወደዛ እናመራለን። አይቆረጥም ለማለት ነው። አድማጮቻችን፣ ፍቃዱ ደርሴ አርሰናል እንደዚሁ ሀሳብ ሰጥቶናል። ካሳሁን ታደሰ የባርሴሎና የቁልቁለት ጉዞ ማብቂያው መቼ ይሆን ብሏል። ያለ ዣቪና ኢኒየስታ ባርሴሎና በወትሮ ደረጃ እንደማይገኝ በርካታ አድማጮች ሀሳብ ሰጥተውናል።
ይህም እንደዚሁ ትሪቡን ልዩ ነው፣ ባርሳ ማለት ያኔ ነበር፣ አቤት ኳስ ውበቷ በእነሱ ጊዜ ብሎ ሀሳቡን ሰንዝሯል። ያ ቡድን እኔ እንጃ አልፎ አልፎ በ generation አልፎ አልፎ የሚመጡ ቡድኖች አሉ አይደል? በብሔራዊ ቡድኑም በክለቡም ደረጃ የምትመለከታቸው ሁለቱ ተጫዋቾች ብቻ ሳይሆኑ ከግብ ጠባቂ ጀምረህ እስከ ፊት መስመር ድረስ ባለፉት 15 ዓመታት ከ2005 ከ2020 በነበሩት እስከ 2015 በነበሩት ቡድኖች መካከል የባርሴሎና ቡድኖች ራይካርድ የያዘው፣ ራሱ ጓርዲዮላ ረጅም ጊዜ የያዘው፣ ኤንሪኬ፣ ሉዊስ ኤንሪኬ እስከያዘው ቡድን ድረስ የነበሩት በጣም የተለዩ ነበሩ። በዛ ጊዜ ውስጥ ነው አይደል የስፔን ብሔራዊ ቡድን የዓለም ዋንጫ ሻምፒዮን የሆነው፣ የአውሮፓ ዋንጫ ሁለት ጊዜ የአውሮፓ ዋንጫ ሻምፒዮን የሆነውና የባርሴሎና ጥንካሬ የስፔን ብሔራዊ ቡድንም ጥንካሬ እስከ መሆን የደረሰበት ነበር።
ሪያል ማድሪድ ሲደመር ባርሴሎና ራሱ ከራሞስ ይጀምራል። ፍቅር፣ ካሲያስ የዓለም ዋንጫ የአውሮፓ ዋንጫ ፈርጦች ነበሩ። ጄራርድ ፒኬን ጨምሮ በጣም ያልተዘመረለት ጀግና፣ በጣም በካሪክ ደረጃ በጣም ከማይደገሙ ተጫዋቾች መካከል አንዱ ነው። ቡስኬት ከካሪክም በላይ ነው በርካቶች የሚሉት፣ እኔ የሚያሳምነኝ ሀሳብ ነው። አሁንም ድረስ በተጽዕኖ የቀጠለ ነው። በነገራችን ላይ ዣቪ አሰልጣኝ ሲሆን የቡድኑ የመሀል ሜዳ እስትንፋስ አሁንም ቡስኬት ነው። እሱ ኳሱን ይነጥቃል። ዣቪ እና ኢኒየስታ የቀምሩት ነበረ። ኮንዳክተሩን አሁን መልሰን የምንሰማ ይሆናል ልክ እንደ ኢኒየስታ። እናመሰግናለን። ወደ ዣቪ እናቀናለን። ሰዓታችን እየሮጠ ነው።
መልካም ፕሮግራሙ ተከታትለን ሌሎች አስተያየቶችን ከጊዜ ጋር እናነሳለን።
ዣቪ ሄርናንዴዝ።
አድማጮች፣ ዛሬ ትሪቡን ላይ የማነሳው ሰው ዕድሜ ዘመኑን የባርሴሎናን የኳስ ማዕበል በፈለገው አቅጣጫ በማይመከት ኃይል የናጠ ኮከብ ነው። ካታሎናውያን የቡድናችን የልብ ምት ሲሉ ያወድሱታል። የባርሴሎና ቀልብ ገዢ፣ የጨዋታ ፍልስፍና ቀማሪ ኮንዳክተር፣ የስፔን እግር ኳስ አርማዳ ኦርኬስትረኛ፣ በተጨናነቀ በተጠቀጠቀ የተከላካይ ጀብ መሃል እድል የሚፈጥር የመሃል ሜዳ ሰው። ይሄ ተጫዋች እኔና እናንተ ባለፉት ዓመታት በምንወደው የእግር ኳስ ስፖርት ሙሉ አድናቆታችንን የቸርነው ተጫዋች ነው። ዣቬር ሄርናንዴዝ ክሩዝ ዣቪ ነው። የትሪቡን የኮከቦች ገጽ ፕሮግራሙ። ከእንግዲህ 24 ዓመታት ሙሉ የለበሰውን የባርሴሎናን መለያ አይለብስም። ከ11 ዓመቱ ጀምሮ ስለ እግር ኳስ ጥበብ ሁሉን ያወቀበትን ክለብ አይወክልም። እንደሚመስለኝ አለ ዣቪ ባርሴሎናን በተሰናበተበት ጋዜጣዊ መግለጫ ላይ፣ አሁን መጨረሻዬ ነው፣ የመሄጃዬ ጊዜ ነው። ከእንግዲህ የባርሴሎናን መለያ መልበስ አለመቻል እንዴት ከባድ ነው። ቦርዱ የባርሳ ደጋፊዎች እስከ 2018 እንድቆይ እድል ሰጥተውኛል። በአካል እለያለሁ እንጂ መንፈሴ ሁሌም ባርሴሎናን ያስባል። ይሄ ጊዜ እንዲመጣ አልፈልግም ነበር። መልከ መልካሙ፣ አመለሸጋ፣ አጠር ያለ አማካይ በስንብት ጋዜጣዊ መግለጫው ለተገኙት ሁሉ በተረበሸ ስሜት ይህን ተናግሯል። ቁመቱ 1 ሜትር ከ70 የሚረዝመው አማካይ በ1980 እንደ አውሮፓውያን አቆጣጠር ከባርሴሎና ወጣ ባለችው የካታሎን ግዛት ቴሬሳ ተወለደ። ገና ከ11 ዓመቱ ጀምሮ የላሜሲያ አባል ነው። በባርሴሎና 24 ዓመታትን አሳልፏል። በዋናው ቡድን 17 ዓመታትን ተጫውቷል። ነሐሴ 18 1998 እንደ አውሮፓውያን አቆጣጠር የመጀመሪያውን የዋና ቡድን ቋሚ የተሰላፊነት እድል የሰጡት የወቅቱ አሰልጣኝ ሉዊ ቫን ሃል ነበሩ። በዚያ ጨዋታ በስፔን ሱፐር ካፕ ጨዋታ ማዮርካ ላይ ጎል በማስቆጠር ቦታውን ማስከበር ጀመረ። ወደ ባርሳ ዋና ቡድን ስመጣ በተጫዋችነት ፔፔ ጋርዲዮላን ተክቼ ነው። የእሱን ስም ማስረሳት ምንኛ ከባድ እንደሆነ ትረዳላችሁ። በቀጥታ ጋርዲዮላ ራሱን አልተካሁትም። እኔን ራሴን ሊተካ የሚችል እንደማይመጣ ሁሉ በራሱ መንገድ ትልቅ የሚሆን አማካይ ግን በባርሴሎና ይመጣል በማለት ዣቪ ሄርናንዴዝ የባርሴሎና የመጀመሪያ ጊዜያትን ያስታውሳል። የባርሴሎና ሁሉም አይነት ነገር የሚታይበት ተጫዋች ካላችሁኝ መልሴ ዣቪ ነው። የድንቅ እግር ኳስን ጣዕም የሚያውቅ የማይኮፈስ ታማኝ ተጫዋች ነው። ገና እንደተመለከትኩት የወደፊቱ የባርሳ ኃያል ቡድን ማዕከል ሚዛን እሱ እንደሚሆን አውቅ ነበር። በጣም በጣም ሲበዛ በጣም ጥሩ ተጫዋች ነው። ፔፕ ጋርዲዮላ ስለ ዣቪ ሄርናንዴዝ የተናገረው ነው። የባርሳ ክለብ ሊቀመንበር ባርቶሎሜዮ በእግር ኳስ ታሪክ መሃል ቦታ ላይ የተፈጠረው ትልቁ ተጫዋች እሱ ነው ይሉታል። አሁን በባርሴሎና ታሪክ ራሱን የቻለ ምዕራፍ የጻፈ ተጫዋች ነው። 764 ጊዜ በመሰለፍ የክለቡ ቁጥር አንድ ተጫዋች ነው። በመጀመሪያዎቹ ዘመናት የባርሳ ደጋፊዎችን ልብ ለማሸነፍ ቢቸገርም በጊዜ ሂደት ከካታሎኑ ክለብ ጋር ስምንት የላሊጋ ዋንጫ፣ ሶስት የቻምፒየንስ ሊግ ድልና ሌሎች ክብሮችን አጣጥሟል። 23 ዋንጫዎችን በማንሳትም እጅግ በውጤት ያሸበረቀው ስፔናዊ አማካይ ዣቪ ሄርናንዴዝ ነው። የተለካ ኳስ ይሰጣል። የንስር ዓይን አለው። ሰው በእግሩ እንዴት እንዲህ አይነት ኳስ ይሰጣል እስኪባል ድረስ ምጣኔያቸው የሚያነጋግር ገዳይ የጎል ኳሶችን ያቀብላል። ስፔን በእግር ኳስ የአቅሟን ያህል ያላደገች ሀገር underachiever ተብላ አንገቷን የደፋችበትን ሂደት የቀለበሰ ቀዳሚ ኳስ መሪ ነው ይሉታል። በ2008 ስፔን የአውሮፓ ሻምፒዮን ስትሆን የውድድሩ ምርጥ ኮከብ ተጫዋች ዣቪ ሄርናንዴዝ ነበር። በ2010 የዓለም ዋንጫን፣ በ2012 እንደገና የአውሮፓ ዋንጫን ስታሸንፍ የዣቪ ሄርናንዴዝ ሚና እጅግ የተለየ ነበር። ስፔን የታሪኳን አስገራሚ የዓለም ዋንጫ ስታነሳ በደቡብ አፍሪካ ምድር 599 የተሳኩ ኳሶችን በማቀበል ቁጥር አንዱ አማካይ እሱ ነበር። በዓለም ዋንጫው ከ80 ኪሎ ሜትር በመሮጥ፣ በጨዋታ በ11 ኪሎ ሜትር በላይ በመሮጥ ሳይታክት የሚሰራው አማካይ መሆኑን አስመስክሯል። ፍጹም እርጋታው የሚያስገርም፣ ካቻዎቹ ሁሉ የተለየ እይታው፣ የተመተረ ኳሱ፣ ኳስ ቁጥጥሩ የዓለም ዋንጫውን ጨምሮ በብዙ የኳስ ጨዋታ ዓመታቱ መነጋገሪያ ሆነውለት አልፏል። ከልጅነቴ እስከ እውቀቴ ብዙ አልተቀየርኩም። ኳስን አመቻችቶ ማቀበል የሚያስደስተኝ ሕፃን ነበርኩ። አሁንም ያው ሰው ነኝ። ሁሌም የተለዩ ኳሶችን ለጓደኞቼ ማድረስ ያረካኛል። ዛሬ በስታዲየም በትልቅ ጨዋታ የምታዩት ዣቪ በትምህርት ቤት በጎዳና ኳስ ማቀበል የሚወደውን የያኔውን ታዳጊ ነው በማለት የአማካይነት ክህሎት ከልጅነቱ የዳበረ መሆኑን ያስረዳል። እነ ዣቪን የተለዩ ተጫዋቾች አድርጎ የቀረጸው የላሜሲያ የስልጠና ማዕከል ፍልስፍናው ከአያክስ ከዮሃን ክራይፍ የመጣ መሆኑንም ይመሰክራል። ቡድንን ስለማስቀደም ያስተማረኝን፣ ዛሬ ለጓደኛዬ ነገ ለራሴ መስራትን ያሳወቀኝን የባርሴሎናን የኳስ ጥበብ ባህል ሁሌም አከብረዋለሁ ሲል ይናገራል። የኳስ ፍሰት ወይም መስጠት ማስተሩ ዣቪ ሄርናንዴዝ አምስት ጊዜያት ያህል ለባሎንዶር ለዓለም ኮከብነት ሽልማት ታጭቷል። በ2009፣ 2010፣ 2011 ሶስተኛ ሆኖ ጨርሷል። በ2011 ሜሲን ተከትሎ የአውሮፓ እግር ኳስ ምርጥ ተጫዋች ተሰኝቷል። በ2008 እስከ 2011 የዓመቱ ምርጥ አማካይ ተብሏል። ከ2008 እስከ 2012 የአውሮፓ የዓመቱ ምርጥ ቡድን ሲመረጥ በሁሉም ቡድኖች ውስጥ ተካቷል። ለስድስት ጊዜያት ያህል የፊፋ ምርጥ 11 ቡድን ውስጥ ራሱን አስመርጧል። ከ2014 የዓለም ዋንጫ በኋላ ራሱን ከእግር ኳስ ስፖርት ሲያገል ቪሰንቴ ዴል ቦስኬ እጅግ የተለየ ከበሬታቸውን ለግሰውታል። ስፔን በታሪኳ ውለታውን የማትዘነጋው የኳስ ሰው በማለት ጭምር። አሁን ባርሴሎናን በመለየት ወደ ካታሩ አልአሳድ ክለብ ያመራል። የሚወደውን የእግር ኳስ ባህል መለየቱን አሳውቋል። በ10 የተለያዩ አሰልጣኞች ስር ተጫውቶ 10ሩም በተመሳሳይ ቃል የሚገልጹት ኮከብ ሆኖ አልፏል። ባርሴሎናን ቢሰናበትም ከካታሎኑ ክለብ የምንጊዜ ምልክቶች አንዱ የሚያደርገው አሻራው ግን አይደበዝዝም። ከእንግዲህ የባርሴሎናን ፈሳሽ የኳስ ማዕበል እንደፈለገው የሚመራው ቁልፍ አማካይ በኑ ካምፕ አይታይም። እግር ኳስ ግን የቀማሪውን አማካይ ጉዞ አይረሳውም። ዣቪየር ሄርናንዴዝ ክራውስ፣ ዣቪ ሄርናንዴዝ በትሪቡን የኮከቦች ገጽም እንደሰማችሁ ታወሰም።
Saca la calculadora.